ጊዜ እላለሁ፣ እግዚአብሔር መንገዶቼን እሱ በሚጠርግልኝ ነው እኔ የሚሄደው፣ የእኛም effort እንዳለ ሆኖ ማለት ነው። እና ሰዎች process ኡ ላይ አይደለም የሚያጨበጭቡልሽ፣ እንኳን ሰዎች ቤተሰቦች፣ result ኡን ግን ስታሳያቸው appreciate ማድረግ ይጀምራሉ። እኔ ሽንፈት ፈራለሁ፣ በጣም ነው የምፈራው። መውደቅ በጣም ነው የምፈራው። X በጣም ነው የምፈራው። Maths፣ physics ምናምን በጣም ነው የምወደው እና እዛ ላይ ነው fail ያደረኩት። አቅም አጥቶኝ እጄ መያዝ አቅቶት ምናምን ስክሪፕቶ ማለት ነው። እችላለሁ፣ አደርጋለሁ፣ በቃ I can የምትለው ኤደን የታለች? ለምን ምን ሆነች ነው? ግማሽ ተማሪ ደግሞ ኤደን ፍቅር ያዛት ይባላል። ከባድ energy ነው ያለው። ደስ ይለኛል። እኔ መርካቶ ያነቃቃኛል። በነገራችን ላይ የሚቆም ሰው አታይም፣ ሁሉም ይሮጣል። አፈር በልተው ሲሰሩ የምታያቸው ትልልቅ ገንዘብ ባለ ሀብቶች ናቸው እኮ። 1 ሚሊዮን ብር የለሽም or ደግሞ አታውቂውም ልበልሽ እና ያን ብር make ማድረግ ስትጀምሪ ትርጉም ያጣብሻል። ሌላ ገንዘብ make ስለማድረግ ነው የምታስቢው። እና እኔ መስራት ያለብኝ dream ያላት ኤደን አለች። So መስራት ያለብኝ ምፈልገውን ሳይሆን አሁን ላይ የሚያስፈልገኝ ነው። የሚያስፈልገኝ ደግሞ ገንዘብ ነው።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የዛሬ እንግዳችን አብዛኞቻችሁ በ social media ላይ የተለያዩ ስራዎችን በማስተዋወቅ የምናውቃት ኤደን ሙሉ አብራኝ ትገኛለች። በጣም የሚገርም ቆይታ ስለሚኖረን አብራችሁን ቆዩ። ኤደን፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ምን ያህል ጊዜ ሆኖሻል ቲክቶክ ከጀመርሽ፣ content ኦችን ከጀመርሽ?
ይህን አሁን የምሰራውን content ከጀመርኩኝ almost አንድ አመት ሊሆነኝ ነው። አሁን መስከረም ከመጣ አንድ አመት ይሆነኛል።
Amazing. So ብዙ ጊዜ የሆነ influence አለን ወይ የሆነ የጀመርንበት ምንም አይነት ነገር ስንሰራ በሆነ መንገድ influence ተደርገናል እና አንቺስ አሁን የምትሰሪውን ስራ በተለይ ደግሞ አስተዳደግሽ ምን ያህል ነው influence ያደረገው?
ያ ሁሉን ነገር ስናደርግ በምክንያት አደለ? አሁን ለምሳሌ እኔ ከዩኒቨርሲቲ graduate አድርጌ ከወጣው በኋላ እንደ ማንኛውም ሰው social media ን እጠቀማለሁ፣ ግን በስራ መልክ or ደግሞ message ምናምን ማስተላለፍ ሳይሆን ማየት ነው። እንደ ማንኛውም ኢትዮጵያዊ ተመልካች ነበርኩኝ እና ያው ብዙ ውስጥ ያለ ሀሳብ ስላለ ማለት ነው። እና ሁልጊዜ እኔ ማስበው ነገር አለ፣ የሆነ platform create ማድረግ፣ የሚሰሩ ልጆችን ማብቃት። አሁንም ገና አልጀመርኩም፣ እውነት ለመናገር ገና ይሄ መንደርደሪያው ላይ ነኝ ብዬ ነው የማስበው እና የሆነ platform create አደርጋለሁ ብዬ ነው የማስበው እንጂ ይሄ social media ቲክቶክ፣ ኢንስታግራም ይሁን awareness ኡም የለኝም ጭራሽ ማለት ነው። እና finally የሆነ የምትጀምሪው ነገር አለ አደለ? እንደዛ ሆኜ ነው የጀመርኩት እንጂ clue ም የለኝም ነበር ከዛ ቀደም።
So አስተዳደግሽ ምን ይመስል ነበር? ኤደን ምን አይነት አስተዳደግ ነበራት? Childhood ዋ ምን ይመስል ነበረ? እስቲ ትንሽ።
አርባ ምንጭ ነው ተወልጄ ያደግኩት። አርባ ምንጭ ነው ትምህርት የጨረስኩት እስከ 12ኛ ክፍል ድረስ ማለት ነው። ከ12ኛ ክፍል በኋላ አዲስ አበባ ዩኒቨርሲቲ ነው join ያደረግኩት። ያው ልጅ ሆኜ ምን አይነት በጣም አስተማሪ፣ ማስተማር የምትወድ፣ ማስረዳት የምትወድ፣ የተረዳችውን ነገር መታ present ማድረግ የምትወድ አይነት ሴት ነኝ በተፈጥሮዬ ማለት ነው። እንዴት እንደሆነ አላውቅም። ያው የአባቷ ልጅ ነው አይደለ የሚባለው? በቃ appreciate ስትደረጊ፣ ሴት ስትሆኚ አባትሽ appreciate ሲያደርግሽ ደስ ይልሻል አይደለ? ምንም ነገር በቃ ይሄ እንዴት ነው ቤተሰቦቼን ሰዎችን ለማስደሰት የምትሰራ ሴት አለች አይደል? ሳላቀው ነው ግን ልጅ ሆኜ በቃ እንደዛ present እያደረግኩኝ ብቻ strict ሆና ያደገች ልጅ ነኝ። ትምህርት ቤት ትምህርት ቤት ግን ያው ቤተሰቦቼ ገድበውኝ ምናምን ሳይሆን አንዳንዴ መስመር ውስጥ ስትገቢ ራስሽ የምትገድቢው ነገር አለ አደለ? ቤተሰቦችን ለማኩራት የሆነ ነገር አላማ ሲኖር፣ especially ነገ የሆነ ነገር ማድረግ ስትፈልጊ ሌላው ነገር አይታይሽም። አንድና አንድ የሆነ focus የምታደርጊበት ነገር አለ እና መቼም አልረሳውም ስድስተኛ ክፍል ምናምን እያለሁ የኔ ፀሐይ ገና አልወጣችም፣ ገና ሩቅ ናት ምናምን እላለሁ።
እና ማለት ነው?
ሁለተኛ ልጅ ነኝ ቤታችን ውስጥ እና ታላቅ ያለን ሁሌ ነው እሱ እንትን ይላል፣ የኔ ፀሐይ ገና አልወጣችም፣ በቃ ገና ሩቅ ናት፣ ብዙ መስራት አለብኝ፣ እንዲህ በጣም ብዙ ምናምን ምናምን ብዬ dream ማደርጋቸው ብዙ ነገሮች አሉ። እና ያው በህይወት ውስጥ ደግሞ ልጅ ስትሆኚ ህይወት የሚያስተምርሽ ነገር አለ። ያኔ የማታውቂው ግን እየኖርሽው ስትመጪ የምትማሪው፣ achievement ሽን በዛው ልክ የሚሆነው። አንዳንዴ form እኛ ባሰብነው ብቻ አይደለም አደለ? Life ም በራሱ form እያስያዝሽ ይሄዳል። እና ልጅ ሆኜ ራሱ የኔ ፀሐይ ገና አልወጣችም፣ ሩቅ ነች፣ አትታየኝም፣ የሆነ እንትኗ ነች። ይሄ የህልሜን ጥልቀት ለመግለጽ እንደዛ ነበረ የምለው እና
ምን ነበረ የምትማሪው ከዩኒቨርሲቲ እያለሽ?
መጀመሪያ ዶክተር መሆን ነበር የምፈልገው እንደ ማንኛውም ኢትዮጵያዊ ተማሪ። እንዴት መሰለሽ፣ ትንሽ እሰራለሁ፣ በቃ በአባቷ፣ በቤተሰቦቿ፣ በመምህራኖቿ ጎበዝ፣ አንደኛ ኤደን ዶክተር ምናምን ስትባይ የሆነ በቃ ዶክተር እንደሆንሽ ነው የምታስቢው አንቺም። እና እኔም ዶክተር መሆን፣ አንደኛ መሆን፣ ሁሌ ተሸላሚ መሆን ነው የምፈልገው እና እንደዛም ሆኜ ነው የመጣሁት። እና finally 12ኛ ክፍል ደርሼ ያ ነገር አልሆነም።
በአንዳንድ ጉዳዮች ማለት ነው። ታምሜም ነበር ምናምን፣ ያው stress ሲበዛብሽ እንትንቴ የለ እና አዲስ አበባ ዩኒቨርሲቲ engineering join አደረግኩኝ። እና ያው መጀመሪያ አካባቢ ትንሽ ከብዶኝ ነበር መቀበል፣ እንዴ እኔ engineering ልማር ምናምን ምናምን ብዬ። ግን ያው በገባንበት stream ደግሞ ውጤታማ ሆነሽ መውጣት አለብሽ። 5 ዓመትሽን waste እስካደረግሽ ድረስ፣ እዛ ጋር invest እስካደረግሽ ድረስ ጥሩ ነገር ሰርተሽ መውጣት አለብሽ እና እኔም ጋር የተፈጠረው እሱ ነው።
ምን ነበር የተሰማሽ? ሚልክሽ ያው ለዶክተር በቃ ዶክተር ነው የምትሆነው እየተባለች አንቺም ዶክተር ለመሆን ስታጠኝ ምንም ምንም ነገር ስታደርጊ በቃ የሚታየሽም ዶክተር መሆን ነው እና እሱ ሳይሳካ ሲቀርና ወደ ሌላ field ስትገቢ ምን ነበር የተሰማሽ በዛ ሰዓት ላይ?
እውነት ለመናገር አስቸጋሪ ነው። ለምን መሰለሽ፣ like እኔ አልነበርኩም decide የማደርገው በእኔ life ላይ። አታውቂውም፣ አንዳንዴ maturity የሚባል ነገር አለ አደለ? አንበስልም ቶሎ እና environment ኡም እኛ ላይ build የሚያደርግብን ነገር አለ፣ ቤተሰብ አለ። ሳያውቁት እኮ ነው። እነሱ ጋር positive የሆነ impact ያሳደሩ ይመስላቸዋል፣ ግን እኛ ላይ ልጆች ላይ negative የሆነ impact የሚያሳድር ነገር አለ አደለ? በቃ የተባልሽው ነው የምትሆኘው እንጂ ኤደን ምን ትፈልጋለች፣ ሌላ ሰው እንትና ምን ይፈልጋል አይባልም። እና ጎበዝ ስትባይ፣ አንቺ አንደኛ ነሽ ስትባይ picture የሚሆን ነገር አለ። So እኔ ሽንፈት ፈራለሁ፣ በጣም ነው የምፈራው። መውደቅ በጣም ነው የምፈራው። X በጣም ነው የምፈራው። ቤተሰቤን ያሳፈርኩ በቃ እንዴት ልበልሽ፣ ከባድ ሁኔታ ውስጥ ነበር ያለፍኩት፣ especially እስከ 12ኛ ክፍል ድረስ ማለት ነው። መሸለም ነው የምፈልገው። አሁን ስምንተኛ ክፍል ልክ የተማርኩት public ትምህርት ቤት ነበር። ልክ መጀመሪያ private ነበር ልጅ ሆኜ ማለት ነው። እዛ public ገባን። Public ስትማሪ ደግሞ competition ኑም ይሰፋል፣ ከብዙ ተማሪ ጋር ነው። አንድ ሀገር በይው እኮ እኔ የተማርኩበት ኩልፎ ሙሉ አንደኛ ደረጃ ትምህርት ቤት ሀገር በይው በቃ አርባ ምንጭ ብዙም ሰፊ አይደለችም። የብዙ ቤተሰብ ልጆች እዛ ነው የተማሩት። High school ም ልክ እንደዛ አርባ ምንጭ በይው በቃ አንድ አርባ ምንጭ ማለት ነው። ስለዚህ ብዙ ሰው ነው የሚያውቅሽ። ስትወድቂም ስትነሺም ሰው ያውቃል። ኤደን ተበለጠች፣ ተበለጥኩ አይደለም፣ በቃ ኤደን ጉዷ ፈላ አዲስ ተማሪ ሲመጣ ያ pressure በጣም የሆነ ሳናውቀው depression ውስጥ ይከተናል አደለ? እኔም በጣም ጭንቀት ውስጥ ገብቼ ነበር እና ስምንተኛ ክፍልም እግዚአብሔር ይመስገን ጥሩ ውጤት አመጣው። 10ኛ ክፍልም እንዲህ የሆነ ማትሪክ straight four ምናምን ስታመጪ ትሸለሚያለሽ፣ እኛ ጋር appreciate ትደረጊያለሽ ምናምን እና 12ኛ ክፍል ግን አልቻልኩም። በጣም አሞኝ ነበር። ለምን ማስበው በቃ ይሄ ትልቅ ውጤት ስለማምጣት achieve ስለማድረግ ምናምን እና finally ግን አልቻልኩም። ለምን ታምሜ ነበር፣ underweight ሆኜ ነበር። በጣም በቃ ሌላ እንትን ውስጥ በ stress ምክንያት ማለት ነው። አዎ፣ እና የመጀመሪያዎቹን ፈተናዎች መፈተን አልቻልኩም። So እኔ ለልጆች የምመክረው ነገሮች life ላይ ስትኖሪ ነገሮችን balance ማድረግ አለብሽ። እኛ ስንኖር ነው ቀጣይ የሚመጣው። አጠቃላይ ብዙዎቹ የኢትዮጵያ ቤተሰብ ተመሳሳይ ነው አደለ? በቃ በአንድ እንትን ውስጥ stream ውስጥ እንዳለፉ ነገር ማለት ነው። እና በዛ ሁኔታ ውስጥ ነበር ያለፍኩት። በመጀመሪያ ሰሞን በጣም ተጎድቼ ነበር። መጎዳት literally ተጎድቼ ነበር። ይሄ እንዲህ ምናምን ሳይሆን እኔ አይገባኝም፣ አልማርም፣ ደግሞ engineering ትምህርት ነው፣ no በቃ አልፈልግም፣ ማስታወስ አልፈልግም። Already ሌላ stream ውስጥ ስላለ ረስቼዋለሁ። ያ አለማስተዋል ነው፣ ተረዳሽ? ሰው ምን ይለኛል ምናምን ምናምን በቃ ቤተሰቦቼን እንትን ያልኩ ያክል እስኪሰማኝ ድረስ እና የመጀመሪያው ፈተና ላይ fail አድርጌ ነበር። ቀጣዮቹን የተፈተንኳቸው ጥሩ ውጤት ነበር ያመጣሁት። 490 ነበር ያመጣሁት ያኔ ራሱ። አዎ፣ የመጀመሪያዎቹ ላይ ነው ያልሰራሁት፣ አሞኝ ወድቄ ነበርና ከዛ በኋላም ተፈትኜ 490 አምጥቼ ነው አዲስ አበባ ዩኒቨርሲቲ join ያደረኩት።
ለዶክተር ለመሆን የሆነች exact point ያስፈልጋል መሰለኝ።
ያኔ 505 መሰለኝ።
500።
አዎ፣ አየሽ፣ በትንሽ ያኔ ነገሮች ተስተካክለው እኔ ራሴን condition ኤን አስተካክዬ፣ maths በጣም ጎበዝ ነኝ በነገራችን ላይ እና መስራት የሚያቃተኝ እሱን ነበር።
በትንሽ ነው እንትን ያልሽው።
ይሄኛ የክፍለ ሀገር ልጆች calculation ላይ ጎበዞች ነን እና maths፣ ፊዚክስ ምናምን በጣም ነው የምወደው እና እዛ ላይ ነው fail ያደረኩት። አቅም አጥቶኝ እጄ መያዝ አቅቶት ምናምን ስክሪፕቶ ማለት ነው። እና አንዳንድ ጊዜ ይሄ እኛ ባልነው ብቻ አይደለም፣ እግዚአብሔር በፈቀደው መንገድ ነው አይደለም የምንሄደው። እየተጣረስኩኝ አይደለም፣ ግን እግዚአብሔር ለእኔ አሁን የኔን ጭንቀት ስለሚያውቅ እኔ በሚገባኝ ቦታ ነው እያራመደኝ እስከዛሬ እየጠበቀ ያመጣኝ እና በምክንያት ነው ብዬ ነው አሁን የማስበው። እቀበላለሁ፣ የመቀበል ችግር የለብኝም። ግን መጀመሪያ ሰሞን ተጎድቼ ነው የምቀበለው። ያለሁበትን ቦታ appreciate ለማድረግ የሆነ time ይወስድብኛል። ከዛ በኋላ ግን በጣም ደስ ብሎኝ ነው የተማርኩት አዲስ አበባ ዩኒቨርሲቲ። አሁን ላይ ላለችው ኤደን፣ አሁን እዚህ ጋር ያለችው ኤደን አለች አደለ? በቃ ከቤተሰቦቼ ቀጥሎ እዛ ጋር እስከ 12 ከመጣሁበት በኋላ በጣም ጠቅሞኛል። መምህራኖቼ፣ ጓደኞቼ፣ አፍርሶ ነው የሰራኝ ማለት ይቻላል። ለምን engineering ስትማሪ ብዙ ነገር practical ነው። በቃ እስከ መጀመሪያው ሴሚስተር ብቻ ነበር የተቸገርኩት። እንዴ ደግሞ መጥቼ እዚህ four ካላመጣው engineering ትምህርት ሆኖ ነው እንዴ? ተረዳሽ? ትምህርት ሆኖ እንዴት እኔ ከ A በታች አመጣለሁ ብዬ በቃ ያም ደግሞ ሌላ stress ውስጥ ነው የሚከትሽ። እና መተው ጀመርኩኝ። እየተውኩኝ ትምህርቴ ላይ focus ማድረግ ጀመርኩኝ። የመጀመሪያ four ያመጣሁት መች መሰለሽ? ነው የመጀመሪያ ሴሚስተር ስድስት ትምህርት ነበር የምንማረው። አምስቱን A አምጥቼ አንድ ትምህርት እንትን አለብኝ። እንዴ ጭራሽ አልማርም፣ withdraw ሞላለሁ። ማርያምን በቃ።
ስንት አግኝተሽ አንደኛ?
እኔ በቃ እሱን በጣም ነው መምህሬ የሚወደኝ ምናምን እና መጀመሪያ የደፈንኩ ነው የመሰለኝ ትምህርቱን። ቤት ሄጄ ስመጣ ሌላ ነው result ኡ። በጣም ነው የተናደድኩት። ይሄ ትምህርት ሆኖ እንዴት በቃ የሆነ
ያልጠበቅሽ ውጤት መጥቶ።
አዎ፣ ብቻ four እንዳላመጣ አደረገኝ። አምስቱን ነው A+ የመጣሁት፣ አንደኛው ግን fail አደረኩኝ። ከዛ በኋላ ተውኩኝ። በቃ literally አልማርም፣ withdraw ሞላለው ምናምን ብዬ ቤቴ ሄድኩኝ። ከዛ በጣም መምህራኖቼ ስለሚወዱኝ የታለች ያቺ ኤደን፣ እችላለሁ፣ አደርጋለሁ፣ maths አስተማሪ ያስታውሰዋሉ ና class ውስጥ ቀዘቀዝኩኝ ምናምና የታለች ኤደን፣ እችላለሁ፣ አደርጋለሁ፣ በቃ I can የምትለው ኤደን የታለች? ለምን ምን ሆነች ነው? ግማሽ ተማሪ ደግሞ መጀመሪያ ይሄ ፍጥነት ኬት ነው ምናምን የሚልሽ፣ ኤደን ፍቅር ያዛት ይባላል። እና በቃ ቤት ሄጄ treat ተደርጌ ምናምን ወደ ራሴ ስመለስ ተመልሼ የመጣው። ጓደኞቼን በዚህ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ብሎ እኔ ደግሞ በሚሄድበት ቦታ ጥሩ ጥሩ ሰው ይገጥመኛል። እውነት 5 ዓመት ሙሉ አልተለያየንም አንድ ላይ። እነ ቲጂ፣ ሄለን፣ ኤዲ፣ ኖቫ አሉ፣ እነ ፍሬ፣ ብቻ እኔ dorm ያሉ ከኔ ጎን እነ ዛክ። ማለት ብዙ ነገር ይሄ እንዴት ነው ግቢ ስትገቢ negative ነገር ብቻ እየሰማሽ አይደለም የምትመጪው፣ ተጠንቀቁ ምናምን አይደለ? ግን ያው ያንቺን ባህሪ ይወስናል። እኔ ሰውን ስቀርብ እንደ እህት ነው፣ እንደ ጓደኛ ብቻ ሳይሆን እንደ ቤተሰብ ነው የማደርገው። እና በብዙ ነገር protect ያደርጉኝ ነበር። ያው እንጠቃቀም ነበር፣ እንደጋገፍ ነበር እና የእነሱም አስተዋጽኦ አለው ከቤተሰቦቼ ቀጥሎ ማለት ነው እነዛ የመጀመሪያ አመቶች ላይ እና ምናምን። ከዛ መጣሁኝ፣ መተው ስጀምር ሁለተኛ አመት ላይ four አመጣሁ። So ግን ምንም እንደጠበቅኩት ደስታ ለእኔ create አላደረገልኝም።
ለምን ነበረ?
በቃ ስሜት ሁሉ ጊዜያዊ ነው። በጣም ድረስ ተደስቼ ነበር። ደስታዬ ግን በጣም limited ነበረች። Just ውጤቶቼን screenshot አድርጌ ለቤተሰቦቼ እስክልክ ድረስ ብቻ ነበር ያ ደስታ የሚቀጥለው። እና ከዛ በኋላ life ም ልካ እንደዚህ ነው። የሆነ ነገር ስታስቢ achieve እስክታደርጊ ነው። አሁን ለምሳሌ 1 ሚሊዮን ብር የለሽም or ደግሞ አታውቂውም ልበልሽ እና ያን ብር make ማድረግ ስትጀምሪ ትርጉም ያጣብሻል። ሌላ ገንዘብ make ስለማድረግ ነው የምታስቢው። እና ልክ እኔም ትምህርት ላይ እንደዛ ነው የሆንኩት። So ለቀጣይ ሴሚስተር ሌላ stress ውስጥ መግባት ጀመርኩት ይህን ለማስጠበቅ ምናምን። እና መተው ስጀምር እና ትምህርት ላይ focus ማድረግ ስጀምር ጥሩ ሆነ። እኔም ትንሽ ጭንቀቴ በመጠኑ እየቀነሰ ተቀብየው ደስ ብሎ መማር ጀመርኩኝ ማለት ነው።
Wow፣ ከዛ ያው እሱ ጨረስሽ ማለት ነው። በዛው ተመረቅሽ?
አዎ፣ በነገራችን ላይ ተሸልሜ ነው የተመረቅኩት።
ኧረ!
አዎ።
Wow፣ በጣም ደስ ይላል።
ሰቅዬ ነበር ከግቢው እና
ሁሉ ለፍተሽበት ሰርተሽበት።
ስሸለም በቃ like የእናንተ ነው ነው ያልኳቸው ቤተሰቦቼን። አዎ፣ ከዚህ በኋላ ግን የኔ አለ የኔ life ነው አደለ? በምንም አሁን ቤተሰብ እንትን ሲልሽ ሁልጊዜ በተመሳሳይ level ነው expect የሚያደርግሽ። አንዳንድ ጊዜ ደግሞ ዝቅ ብለሽ ወርደሽ ሰርተሽ ከፍ ይሄ እንዴት ነው ዝቅ ብለሽ ትስፈነጠሪያለሽ አይደለም? So decision ኑ ከዛ በኋላ ያለው የኔ ነው። አስተምራችሁኛል፣ አላሳፈርኳችሁም። ደስ ይላቸዋል ቤተሰብ። አሁን የሙሉ ልጅ ምናምን ሲባል በቃ የሆነ ስምሽ በተለይ አባቶችም ሁሉም ቤተሰብ ይደሰታል። እና ከዛ በኋላ ያለው ደግሞ የራሴ decision ነው።
So ከዛ በኋላ ያለው decision ምን ይመስል ነበረ? ከተመረቅሽ በኋላ በ engineering ቀጠልሽ ወይስ ምን ነበረ ከዛ በኋላ?
በ engineering እየተማርኩኝ ሰራ ነበር በነገራችን ላይ። ተማሪ ሁለተኛ አመት ተማሪ እያለሁ ሰራ ነበር። ምንድን ነው ስራ? Like እኔ ይሄን ተምሬ ነው ኢንጂነር የምሆነው ማለት ይሄ የሆነ ቦታ መቀመጥ አልችልም፣ የሆነ ቦታ መጠበቅ አልችልም። እና ይሄን ተምሬ ነው ኢንጂነር የምሆነው፣ so ምንድን ነው real ስራ የሚመስለው ምንድን ነው? ደወልኩለት፣ እንደዚህ መስራት እፈልጋለሁ ምናምን። ኤደን ትችያለሽ ነይ አለኝ። Join አረኳቸው፣ መስራት ጀመርኩኝ። ሁለተኛ ዓመት ተማሪ እያለሁ ያኔ ኮሮና ነበርና በኮሮና time ራሱ ወዲያው ነው እኔ ቶሎ ነው የተመለስኩት እና እሱ ጋር እየሰራሁኝ ነበር አስተማሪ ጋር ያልተማርነውን ትምህርት ነበር ስሰራ የነበረው። ያው ተመረቀሽ ስትወጪ ስራ ላይ applied የምትሆነው መጨረሻ ላይ ትንሿ part አይደለች? ስለዚህ እሰራ ነበር።
ስራ ምንድን ነው? የራሴን ስራ ስለመስራት አስባለሁ። ሁልጊዜ አንተን ነው እንዳንተ ነው መሆን የምፈልገው ላለሁ። በጣም በጣም ጎበዝ ነው። እኔ ብዙ ቦታ ተናግሬያለሁ። በጣም ጎበዝ አስተማሪ ነው እና እሱንም እያየሁት ስለነበረ ወድጄው እንድማር የሚያደረገኝ እሱ ነው። እና እኔ እንዳንተ achieve ማድረግ እና ከአንተ በላይ መሆን ነው የምፈልገው ምናምን እለዋለሁ። እና ይሄ energy ምናምን ይወደዋል። እሱም ጎበዝ ነች፣ ታደርጊዋለሽ ምናምን ይለኛል። So ሰራ ነበረ። እዛ አካባቢ environment ኡን አየዋለሁ። ተቀጥረው፣ ቅጥርን የተቃወምኩ አይደለም፣ ተቀጥረው የሚሰሩ ልጆች አሉ ምናምን። እና ሁልጊዜ ደግሞ እኔ update እፈልጋለሁ። አሁን በእኛ ስራ quantity እንሰራለን። Construction ነው የተማርኩት አይደል? አንድ ህንፃ quantity schedule ትሰሪያለሽ፣ ግን ሁልጊዜ ድግግሞሽ ነው የሚሆነው።
አንድ አይነት ነገር።
አዎ፣ apprenticeship ላይም እሰራ ነበር ያኔ፣ በዛው ነው የቀጠልኩት። Apprentice ም ወጣው። ከዛ በኋላም ብቻ ይሄ አለን actively involve አደርግ ነበር ግቢ ውስጥ በሚደረጉ፣ አሁን highway መምህራኖች ፕሮጀክቶችን ያመጣሉ ግቢ ውስጥ፣ ከእነሱ ጋር እንሰራለን። እና so እኔ ራሴን pyramid build ለማድረግ በቃ በራሴ መጀመር እንዳለብኝ ስለተሰማኝ ነው እንትን ያልኩት እንጂ እሰራ ነበረ። እና ምንድን ነው እላቸዋለሁ፣ በቃ ጠዋት ተነስቼ እዚህ ምናምን ወይ ዳቦ ነው እንጀራ ነው ይላሉ። አንዳንዴ መቸገርም ጥሩ ነው። አንዳንዴ ነገሮችን ከ comfort zone ሽ ወጥተሽ፣ እኔ አሁንም በ negative እንዲረዱኝ አልፈልግም፣ ግን አንዳንዴ lose የምታደርጊያቸው ነገሮች አሉ። አንዳንዴ ራስሽ የምትደብቂበት እንትን አለ። እና በቃ ስለምሰራ ለእኔ ስራ አዲስ አይደለም። ተመርቄ ከወጣሁም በኋላ ወዲያው ማስተርሴን ነው የቀጠልኩት፣ scholarship ስለነበረኝ እዛ።
ማስተርስሽንም ያሽ?
አልጨረስኩም።
አቋረጥሽ?
አዎ እንዴ፣ በቃ ሰውነቴ present፣ እኔ ጭንቅላቴ absent ነው class ውስጥ። ደስ ይላል ትምህርቱ፣ ግን ማስበው okay ደን 12ኛ ክፍል እያለሽ ህልም ነበረሽ፣ ሰባተኛ ክፍል እያለ የሆነች በጣም ህልም ያላት ሴት ከ10 አመት በኋላ የራሴ የሆነ ነገር build ማድረግ እፈልጋለሁ ላለው ለቤተሰቦች እስኪ ልጅ ሆነሽም ሁሉም ሰው ያውቃል አደለ? ልጆቻችሁን ጠይቁ። ምንድን ነው የሚሉት? ለአባቴ የሆነ መኪና፣ ለእናቴ ቤት ምናምን። መች ነው ያ ጊዜ? አሁን ነው። ተረዳሽ አደለ? ያኔ መስራት ካልጀመርን or ደግሞ አሁን ላይ መስራት ካልጀመርን መቼም achieve አናደርገውም። እና እነዚህ ጥያቄዎች ጭንቅላቴ ውስጥ ይመላለሳሉ class ውስጥ ቁጭ ብዬ ና so እዚህ ጋር ደግሞ achieve ካላረኩ ልጎዳ ነው። እንዴት ነው ማስተርሴ መቀጠል ምችለው? ወጥቼ መስራት አለብኝ። ቤተሰብ ደግሞ እሱን አይፈልግም። By any cost ትምህርትሽን መጨረስ አለብሽ፣ ማስተርስሽን፣ ያ ማዕረጉ ነዋ። ተረዳሽኝ? እና እየደበረኝም ቢሆን withdraw ሞላው።
እንዴት ነበር ከቤተሰብ ጋርስ? Withdraw ካደረግሽ በኋላ ምን ነበረ? በጣም ሊመልሱሽ አልሞከሩም?
አዎ፣ እኔ ኃይለኛ ነኝ ቤት ውስጥ፣ ማለት ውሳኔ ይከበርልኛል። እውነት ለመናገር ይሄ እንደዚህ በጣም ታስሬ ያደግኩ አይነት ልጅ አይደለሁም። እደመጣለሁ። ሴትም የመጀመሪያ ሴት ልጅ ስለነበርኩኝ ተደማጭ ነኝ። ያው ይሄ ደግሞ የ life ጉዳይ አይደል? እስከ ዛሬ ድረስ እነሱን ለእነሱ ለራሳችን ብለን ነው ያው የምንማረው። ግን በአንቺ achievement ውስጥ ቤተሰቦችሽ በጣም ደስተኛ ይሆናሉ። እና ልጅም ስሆን ጭንቅላቴ ውስጥ የተቀረጸው ነገር ያ ነው። በቃ ቤተሰቦቼን ማኩራት። በሴት ልጅ ደግሞ በተለይ አባት በሴት ልጁ በጣም ነው የሚኮራው። እናቶችም እንደዛው ናቸው። ግን ወንዶች አሁን ሴት ልጅ ናት የምታስከብርሽ፣ ሴት ልጅ ነች አንገትሽ የምታስደፋሽ። እና በቻልኩት መጠን በቃ የቤተሰቦቼን እንትን ላለማስደፈር ነው እና የራሴም ህልምም ስለነበረኝ ማለት ነው። እና withdraw ሞላሁኝ። ብዙ ቦታ actively ይሳተፍ ነበረ። ብዙ ይሄ ሽልማት ይኖራል፣ ሴቶችና ህጻናት ይሸልምሻል። ሁለተኛ ዓመት እያለ የሆነ እዛ ብዙ ቦታ በቃ እሯሯጥ ነበር። ስብሰባዎችን እንትን ሄዳለሁ ደብረ ዘይት ምናምን፣ ሴቶችና ህጻናት እዚህ African Asian Youth Forum ገና እዛም ላይ coordinator ሆኜ ሰራ ነበር። ከብዙ ሰዎች ጋር ኔትወርክ ነበረኝ። ማለት ይሄ ትንሽ የሚባል አይደለም በእኛ አቅም ይሄ፣ ተረዳሽ አይደለ? አምባሳደሮች ናቸው እዛ ጋር የሚመጡት። እነ ዶክተር ኢርጎጌ የምታውቂያት ከሆነ ብቻ ብዙ ሰዎች ይመጣሉ። ያኔ ደስ ይላል፣ ቤተሰብም ደስ ይለዋል። So እኔ ግን ትርጉም ሊሰጠኝ አልቻለም። ተረዳሽ?
እሱም ማለት ነው።
አዎ፣ Indonesian embassy ራስ ሲባል teen ልጅ ነኝ። እዛ ሱፌ ለብሼ ምናምን ሲሄድ ትልቅ ሰው ነው የምመስለው ምናምን እና ግን ትርጉም አይሰጠኝ። እስከ መቼ፣ ተረዳሽ? ራሴን እስከ መቼ ነው የምሸውደው? በቃ እኔ መስራት ያለብኝ፣ dream ያላት ኤደን አለች። So መስራት ያለብኝ ምፈልገውን ሳይሆን አሁን ላይ የሚያስፈልገኝ ነው። የሚያስፈልገኝ ደግሞ ገንዘብ ነው። So እንዴት ነው ገንዘብ make ማድረግ የምችለው? በቃ የኔ motto ይሄ ነው። ምሰራው ምፈልገውን ሳይሆን የሚያስፈልገኝን ነው አሁን ላይ። ኤደን እንዴት ነሽ ምናምን I don't care። እኔ ከቤተሰቦች የራሴን ሸፍኜ እኖራለሁ። ከ startup ኦች ጋር ሰርቻለሁ።
ተረዳሽ? አንድ እንትን ስም ጠራ ታውቃላችሁ። ከዩኒቨርሲቲ ገና እንደወጣሁኝ ሄድኩኝ። በቃ በጣም ማለት እዛ ጋ ያለው environment አሁን የሆነ ሰው እንደ ሄደን ያምሻል እንዴ ምናምን ልትባይ ይሉኛል ተብያለሁም ደግሞ እንዲ opportunity ትተሽ ምናምን፣ never። በቃ አንዳንዴ የምትወስኙ ነገር አለ። በቃ እኔ ብቻ ሳይሆን እግዚአብሔርም ይሄ የሚረዳሽ ነገር አለ አይደለም? ከሚያድጉ ድርጅቶች ጋር ስትሰሪ ደግሞ how to build company የሚለውን ነገር understand ታደርጊያለሽ። እና አዎ፣ መጀመሪያ እዛ ሲሄድ የሆነ ገና startup ነው፣ ድርጅቱ አልተቋቋመ ምናምና ይሄን ኃላፊነት ኤደን መውሰድ አለባት ተባልኩኝ። እኔ relief ለመውሰድ ነው የሄድኩት እዛ። ይህን ግን ኤደን አንቺ ይህን ድርጅት የምታስጀምሪው ከሆነ በቃ ምናምን ተባልኩኝ። 2 ሳምንት ነበር የተሰጠኝ። ጀመርን። ጥሩ ሆነ። በወር ውስጥ ጥሩ profit margin make አደረግን። ያው የድርጅት structure ሲገነባ የራሱ የሆነ hassle ኦች አሉ፣ የራሱ የሆነ ችግሮች አሉ አደለ? እንደ ችግሮቹ ግን በተባልንበት time አደረስኩኝ። ስራ ስራ ነው እኔ ጋ። አንዳንዴ መዘናጋት አለ፣ ግን በተለይ task ከተሰጠኝ ያን ነገር ለመስራት እኔ ችግር የለብኝም እና አደረግኩኝ እዛ።
የምን ስራ ነበረ? የምን ስራ ነበር?
አሁን ስሙን ብጠቅስልሽ ታውቂ ሚዲያ ላይ ያለ ሰው ስለሆነ እና አልኩሽ አሁን ምንም አይነት
ግን በዛ ሰዓት ላይ አዲስ ነገር ወደ አዲስ ነገር ነበር introduce የተደረግሽው።
አዲስ ጭራሽ በእኔ stream አይደለም፣ በእኔ stream አይደለም ጭራሽ። በቃ አንገናኝም ሲጀመር። እኔ ሚዲያ ሰው አይደለሁም። እና እዛ ራሱ host ም አደርግ ነበር። Host ይሄ መድረክ መራ ነበር ምናምን ብዙ ነገር አለ ብቻ። እና አዲስ ሰው ነው የሆንኩት። ያቺ ኤደን አለች፣ አዲስ ኤደን። ያን ነገር ሳደርግ ግን ቤተሰቦቼ አያውቁም፣ እኔም አላውቀውም። ራሴን እንትን ብዬ እረስቸዋለሁ። ተረዳሽ አደለ? ለራሴ የሰጠሁት እንትን አለ። በቃ ይሄ የሆነ ጊዜ አለ ነው የሚባለው። Challenge ነው ለእኔ፣ ትልቅ challenge ነው። ለምን ሳናቀው proud የሚባል ነገር አለ። በቃ በራስሽ እንዴ እኔ ልሰራ ይሄን፣ ኧረ በጭራሽ። አንዳንዴ ስትቆነጠጪ okay እሰራለሁ ትያለሽ አይደል? ገንዘብ ቸግሮኛል። የሁሉም ሰው ችግር አንድ አይደለም በነገራችን ላይ። የምግብ ችግር ያለበት አለ፣ የህልም ችግር ያለበት አለ። የብዙ እንደ የመልካችን ችግሮቻችን ይለያያሉ። So እኔ እዛ ጋ በቃ የሆነ ዝቅ ብዬ መልመድ ያለብኝ ነገር አለ። ሁልጊዜ አንደኝነት የለም አደለም? እኔ ሰባተኛ ክፍል ሁልጊዜ የማልረሳው የመከረኝ እንግሊዝኛ አስተማሪ ነው። እና በሳጫለሁ፣ ተቆጪ ነኝ፣ ቆጣለሁ። ስበሳጭ ኤደን አለ፣ life ላይ እኮ እንደዛ አይደለም፣ ራስሽን እስኪ ሁለተኛ አድርገሽ እዩ፣ ሁልጊዜ አንደኛ አድርገሽ ስለምታዩ ትጎጃለሽ ወደፊት ይለኛል። እና ያም still ጭንቅላቴ ውስጥ አለና ከቤተሰቦቼ ራሴን ደብቄ፣ ከጓደኞቼ፣ ከሁሉም ሰው በቃ focus አድርጌ ሰርቻለሁ። እና ያ እንትን ደግሞ achieve አድርጎ ነበር በሰዓቱ። So እኔም ደግሞ የኔ እንትና ልክ ፕሮጀክት መነሻና መድረሻ time አለው አደለ? ጨርሼ መውጣት አለብኝ። ወጣሁኝ። የራሴን ነገር ደግሞ ጀመርኩኝ ማለት ነው። ተረዳሽ? እና በቃ ያችን motto ይዤ ነው የምንቀሳቀሰው። ምንም ነገር ስሰራ ልታይኝ ትችያለሽ። ያቺ ኤደን አይደለችም አሁን ያለችው። አሁን ከሱፍና ከእንትን ውጭ ሰው ሲያይሽ ምን ይለኛል ይሄ ሰው፣ ምን ይለኛል ቤተሰብ፣ ምን ይለኛል። አሁን እንደዚ አይነት mindset የለኝም ሲጀመር አሁን ላይ። ሰዎች ሲኖርሽ ነው እንትን የሚሉሽ። አንቺ አሸናፊ ስትሆኝ ነው ሰው የሚከብሽ። ሰነፍ ተማሪ ብሆን ኖሮ ለቃሉ ይቅርታ የት ደረሰች፣ ምን ላይ ናት፣ ማንም ሰው አይ ስትሰሪ ጥሩ ነገር ስትይዢ ነው። ጎበዝ ተማሪ ሆነሽ መተሽ ደግሞ finally የማይሆን ቦታ ብትወድቂ ምንድን ነው የሚልሽ? ትምህርት ለእነ ኤደንም አልጠቀምም ይባላል። So ያን ነገር አልፈልገውም። እኔ by any means በሚሄድበት መንገድ ሁልጊዜ እላለሁ እግዚአብሔር መንገዶቼን እሱ በሚጠርግልኝ ነው እኔ የሚሄደው፣ የእኛም effort እንዳለ ሆኖ ማለት ነው። እና ያንን ተውት አልፈልገውም። በቃ የሰው ልጅ ስትሰሪና አሸናፊ ስትሆኝ ነው የሚያጨበጭብልሽ። ለዛ እኮ ነው ልዩነት የተፈጠረው በጎበዝ ተማሪውና በሰነፍ ተማሪው መሀል። እውነት አሁን ጓደኛ ያለ ፍቅረኛ ማለት ነው እና ሁልጊዜ class A እና class B ዎች ሲድረስ አለ አደለ? Class A ዎች ለምንድን ነው ብዙ ጊዜ class C ዎች ተቀጣሪ የሚሆኑት? ለምን? ማህበረሰቡ የሚሰጣቸው ቦታ አለ። ወርደው እንዲሰሩ አይፈቀድላቸውም። ስራ እንዲለምዱ አይፈቀድላቸውም። የሆነ የተስተካከለ የለበስ ሱፍ ለብሰሽ የምትቀመጭበት ቦታ ነው ለአንቺ ሁልጊዜ ሰው በሰው mindset የተሰራው ማለት ነው። So class C ው ግን ዞር ብሎ የሚያየው ሰው የለም። ተስፋ በቆረጠ መንፈስ ይለፋል፣ ይደክማል፣ ይቆፍራል። ያገኘውን opportunity ይጠቀማል። ለእሱ ችግር ነው፣ ውድቀት ችግር ነው አደለ? Problem is an opportunity። በቃ ችግር ትልቅ መፍትሄ ነው።
እኔ ስቸገር ነው። አየሽ፣ engineering መግባቴ ለእኔ እንደ ችግር ነበር ያኔ። ዶክተር ብሆን ኖሮ እንደዚህ አላስብም ይሆናል፣ አላቅም። የሁላችንም mindset ይለያይ የለ? ስለዚህ ችግሮቻችን ትልቅ opportunity ናቸው፣ ትልቅ potential ኦች ናቸው። እዛ ጋር ስምንተኛ ክፍል የወደቀው ልጅ እኔ ዩኒቨርሲቲ ሲሄድ መኪና ይዞ ምናምን hi ሊለኝ ይችላል። ገባሽ? ማንም ዞር ብሎ check አያደርገው። ምን ይስራ፣ ሊስትሮ ይጥረግ። ብዙ ባለሀብቶች ሲናገሩ ከ50 ብር ተነስቼ ነው አደለ? Story ያቸው በቃ እንዲህ ነው። ማንም የሚያያቸው የለም። ገንዘብ እንዴት exchange እንደሚደረግ ያውቃሉ ምናምን። ጎበዙ ጋር ግን ስለ ገንዘብ አይደለም የሚያስተምሩት፣ ስለ service ነው። ብዙ ጊዜ ስለ አገልግሎት ነው አደለ? በቃ የሆነ PhD ይዘሽ ምናምን በቃ የሆነ አለ አደል፣ bad የሆነ culture አለ። ትምህርትን እንትን እያልኩ አይደለም። በጣም እኔ ትምህርት ከሚደግፉ፣ ማስተማር ከምትወድ አይነት ሴት ነኝ። ግን ደግሞ thought ኣችን መቀየር አለበት ብዬ ነው የማስበው። እኔ ምን አስባለሁ መሰለሽ፣ ጎበዙ ተማሪ መኪና ማጠብ ቢጀምር አልኩኝ። አሁን እስኪ አንድ ሰው ጎበዝ ሆኖ ጥሩ ቤተሰብ፣ እሱን መመገብ የሚችል ቤተሰብ ኖሮ ስራ ቢሰራ ምንድን ነው የሚባለው? ምን ጎሎብህ ነው ነው የሚባለው አደለ? እኔም ስለገጠመኝ ነው። በኮሮና ሰዓት እኔ ወጥቼ መስራት አለብኝ ምናምን ምናምን ብዬ ስቀውጠው፣ no፣ ይኸው ብር ከፈለግሽ ምናምን። ለምን መሰለሽ? አትፈርጅባቸውም። እነሱም የሰው ወሬ ስለሚፈሩ ስለሚጠሉ ነው። ምትበላው አጣች፣ ምትለብሺው አጣች ምናምን ትባያለሽ። እንድትሞክሪው አይደረግም። So ነገሮች ላይ ውጤታማ የምትሆኙ ደግሞ ስትሞክሪ ነው፣ check ስታደርጊ ነው። ለዛ ነው እኮ እኔ ሁለተኛ ዓመት እያለሁ ምንድን ነው ስራ፣ እኔ አሁን ይሄን calculate እንዴት ነው ኢንጂነር መሆነው፣ እንዴት ነው ይሄን ህንፃ ምገነባው? አየሽ፣ physically ግን እየነካሽ ምናምን ስትሰሪው እንዴት እንደምትሰሪ ታውቂያለሽ። Life ላይም እንደዛ ነው። በቃ class A ው አልተፈቀደለትም። Shame የሚባል ነገር አለ። መብላት እየፈለግሽ ሳትበይ ስትቀሪ በቃ እንደዛ ነው። የሆነ በሰዎች እንትን እንዲህ ይሄን ትበላለች እንዴ ሰው ይለኛል ብለሽ ፈርተሽ ሳትበይ፣ የተዘጋጀ ምግብ ሳትበይ ስትቀሪ እንደዛ ነው። የኛ mindset ኣችን thought ሰው የሚጭንብሽ መቀየር ያለበት ነገር ነው ብዬ ነው የማስበው። እና መኪና በውሃ ነው አይደለም የሚታጠበው? አሁን እንደውም በንፋ ትልልቅ ቴክኖሎጂዎች የመጡ ነው። ጎበዙ ሰው እንደዛ መስራት ቢችል ቢዝነሱን ሶስት አራት እጥፍ ከፍ ያደርገዋል። ለምን? ብዙ problem ኦች እኮ አሉ high school ላይ፣ ዩኒቨርሲቲ ላይ እየተፈታ የሚኬድ። ትልልቅ assignment ኦች ማን ነው የሚሰራው? እውነት ለመናገር it's problem እኮ፣ ትልቅ problem ነው። ኢንተርኔት search አድርገሽ ሊሆን ይችላል፣ ዩቲዩቦችን አይተሽ፣ ፖድካስት አይተሽ፣ የተጻፉ ጽሁፎችን አንብበሽ ለዛ analysis ደግሞ ለዛ problem ደግሞ solution provide ታደርጊያለሽ። ከዛ የራስሽን recommendation ትሰጫለሽ። Life ላይ ደግሞ ይሄ physically መተግበር ቢችል የት በደረስን ብዬ ነው እኔ የማስበው። So እኔ እንደዛ አይነት ነው thought ያለኝ እና በዛ ምክንያት ነው አሁን ምንም ልስራ I don't care። ነገ መርካቶ ስሮጥ ልታይኝ ትችያለሽ፣ በቱታ ልታይኝ ትችያለሽ። ተረዳሽ አደለ? ሰው በሰራው ልክ ነው የሚከበረው። እኔ አሁንም ቢሆን አልጀመርኩም፣ ግን እግዚአብሔር መንገዶቼን እያስተካከለልኝ ነው። ይኸውልሽ ምን ተፈጠረ መስልሽ? ከ masters ኤን withdraw ሞልቼ እንደወጣሁኝ ለስብሰባ ምናምን ተብለን እንላካለን። በአጋጣሚ የሆነው African Asian Youth Forum ላይ ዶክተር ኢርጎጌን ማግኘት፣ እያንዳንዷን opportunity ማለፍ አልፈልግም እና እዛ ጋር coordinator ነኝ። እሷን አገኘኋት በአጋጣሚ ና አወራኋት። So ዶክተር፣ እኔ ሁለተኛ ዓመት እያለው promise ተገብቶልን ነበር። ያ mindset ምንድን ነው? አሁንም ቢሆን opportunity አለኝ። በምንድን ነው መሰለሽ? በወረቀቴ፣ ጥሩ ወረቀት አለኝ። ተረዳሽ? እና እንትን ተሰጥቶን ነበር፣ ሰርተፍኬት፣ የላቀ ውጤት ያስመዘገቡ ሴት ተማሪዎች ተብሎ አዲስ አበባ ዩኒቨርሲቲ ሸልሞን ነበር እና promise ተገብቶልን ነበር ስትመረቁ አዲስ አበባ ዩኒቨርሲቲ lecturer ለመሆን። Lecturer መሆን የምፈልግበትም ያው የክፍለ ሀገር ልጅ ስለሆንኩኝ እዚህ survive ለማድረግ የሆነ አንዳንዴ የሆነ ቦታ ሲኖርሽ ፍንፍን ያለ ችግር ሳይሆን የሆነ stable የምትሆኝበት ነገር አለ አደለ? That's why እኔ የምፈልገው ለዛ ነበር። እና ቢሮ መተሽ እናውራ ምናምን አለችኝ። So ይሄ opportunity ነው። እዛ ጋር ነው ያገኘኋት። ሄድኩኝ ወረቀቴን ይዤ። ከዛ በኋላ በዛም በኩል ብዙ ያገኘኋቸው opportunity ዎች ነበሩ። ደግሞ ሴት ስትሆኝ ደግሞ ፈተናው ይበዛል። በአጋጣሚ የገባው በነሱ በኩል ተይው ብቻ opportunity ትልቅ የሚሆን ትንሽ የሚሆን ወንድ ይመኛል አደለ? አንዳንዴ እንዳትሰሪ ይሄ energy ሽን ደግሞ እንደዚህ ይሄ የሚቀጣጠል energy ሽን ክሽፍ ማድረግ የሚፈልጉ ብዙ ሰዎች አሉ። ፍላጎትሽን አይተው። እኔ አሁን ምንም ብትይኝ አይደንቀኝም። ማንም ሰው ማለት ነው፣ ምንም ድርጅት ይኑረው፣ እኔ ምንም አይኑረኝ፣ እንደዚህ አደርግ አይደንቀኝም። ምክንያቱም እኔ በአቅሜ ነው የምደራደረው።
በቃ ትንሽ opportunity ስናይ የሆነ ማድረግ እንደምትችይ፣ መስራት እንደምትችይ ማሳየት ትፈልጊያለሽ አይደለ? በዛ ደግሞ ክፍተት መጠቀም የሚፈልጉ ብዙ ምንድን ነው አልባሌ ነው የሚባለው፣ እንትን ማይሉ ሰዎች አሉ፣ ማያስተውሉ ሰዎች አሉ። Just በ material ኣቸው ባላቸው ነገር ብቻ ልክ የሚያስቡ ማለት ነው። እንደ ሴትም ብዙ ተፈትኛለሁ። ከዛ በኋላ ነው እኔ give up ነው ይሄ ስራውን፣ ይሄ እንትኑን አይደለም፣ ህልሜን አይደለም give up የማደርገው፣ ስራውን ግን እተዋለሁ፣ አልፈልገውም እላለሁ። እንደዛ ስትይ ደግሞ ጫና እንደ ሄደን NGO ስራ አግኝተሽ በቃ ብልጡኝ እንጂ ምንድን ነው ብልጥ ብልጥ ማለት ምን ማለት ነው? እኔ ህይወቴን አልደራደርበትም። አይ አንዴ ነው የምኖረው፣ አንድ እንጀራ ነው በልተን የምናድረው ማለት ሁልጊዜ ምለው። አንዳንዴ ከኔ ጋር ብትይ እብድ ልመስልሽ እችላለሁ። እየሄድን ምናምን በቃ ይነጋል ይመሻል፣ ይነጋል ይመሻል፣ በቃ አለቀ፣ ህይወት እንደዚህ ነው እላለሁ። እንበላለን፣ ህይወት እንደዚህ ነው። ሰው የሆነ value add ማድረግ አለብኝ። በምኖርበት እድሜ ለሰው የሚጠቅም ነገር መስራት አለብኝ። ካልሆነ እኮ useless ነው የሚሆነው። ቤተሰቦቼ ጋር ብኖር ይቀለኛል። ከዛ በቃ ይሄ እርብሽ የሚል ስሜት አለ አይደል? ያው መቼ የማረሳው ደብረ ዘይት ለ training ሄደን ለ5 ቀን ነበር እና ወጣት አመራር ተብሎ ሄጄ አየሁኝ። ሪዞርት ነው፣ ትበያለሽ፣ ትጠጫለሽ፣ ከዛ አበላልሽ አወራለሁ። እኔ ደግሞ አያመልጠኝ ይሄ መለፍለፍ ምናምን አይደለም። ብዙ ብር ነው invest የሚደረገው። ያ ነገር ደግሞ እኔ አልቀበለውም። ለምን ወጣቱ ላይ፣ ለምን እኛ ላይ invest አይደረግም እላለሁ። አሁን እኮ ወጣቱ እንደዚህ ምናምን ምናምን ብዬ ነው የማወራው። So ያም አካሄድ አይሆንም፣ ተውኩኝ። ተረዳሻ? በቃ ከዛ መስመር ወጣሁና ራሴን ማዳመጥ አለብኝ። ማን ያዘዋልን ታውቂዋለህ? እንትን አለን፣ አወራን እና የአርባ ምንጭ ልጅ ነው እሱም። በአጋጣሚ አወራን፣ ሄድኩኝ እሱ ጋር። ከዛ ስንት ቀን ነው ሄደና የምትፈልጊው አለ። አይ እኔ ብዙ opportunity ዎች አሉ። አንዳንዴ ሰው ስራ ጠፍቶ ነው አይደለም የሚጨነቀው። Opportunity ዎች አሉ። ይሄ ስራ እኮ አለ። እኔ ግን ወደ ህልሜ የሚወስደኝ የትኛውን ብጀምር ነው? ተረዳሽኝ? አንድ company ውስጥ ገብቼ 10,000 ብር ከሚከፍ ያኮ እነዛ መምህራኖቼም እኔ እዚህ ጋር ማን ያዘዋል ጋር ስሰራ ብዙ ሰው መምህራኖቼም ደውለውልኛል እንደ ሄደን፣ ምክንያቱም አብሬያቸው ስለምሰራው ማለት ነው። እና አንዳንዴ የምትመርጪው ትንሽ ሊመስልሽ ይችላል። Trust on process አይደለ? So ነገ እኔ አልኩሽ ነገይን የሚያስተካክል update አደርጋለሁ ራሴን። ነገ በቃ አሁን ያለኝን አቅም እንድጠቀም የሆነ የምታልፊበት እኮ የማይሆኑ መንገዶች አሉ። So እዛም ሰርቻለሁ። ለስንት ቀን ነው የምትፈልጊው አለኝ። 5 ቀን አይበቃሽም አለኝ ለመቀየር። ያው የሰው ልጅ በ life በህይወትሽ እንትን አይደለ የምትማሪው። እና ቢዝነስም ነበረው የእሱ፣ ገና አልጀመረም። ቢዝነስ ያልኩሽ እሱን ነበር፣ አልጀመረም። አንቺ ይሄን ቢዝነስ ካስጀመርሽ ምናምን ከእሱ ጋር deal ኣችን ጀመርኩኝ፣ አስጀመርኩኝ፣ ጥሩ ሆነ። እኔ shift አደረኩኝ። እኔ ህልም ሌላ ስለነበረ ማለት ነው። ከዛ ግን ጠቅሞኛል። እያንዳንዷ ቦታ የምትሄጃት እንትን ይጠቅምሻል። Platform በቃ የሆነ platform ሰዎችን የሚያበቃ፣ እኔንም የሚያበቃ፣ ከኔ አልፎ ለሌሎች የሚተርፍ የሆነ platform create ማድረግ ፈልጋለሁ ብዬ አስባለሁ። ሰዎች ጋር ተደራሽ መሆን እፈልጋለሁ። እና በምን እንደሆነ ግን አላውቀውም እውነት ለመናገር። ሄደን social media አትጀምሪም እንዲ ይሉኛል። ኧረ social media ላይ ነው ያለው ገባኝ። ኤንቢሲም ሰርቼ ነበር፣ የቴሌቪዥን ጣቢያ ኤንቢሲ ማለት። ገና ተመርቄ አርባ ምንጭ ተፖስቶ ነበር ፌስቡክ ላይ፣ የወጣት ኤደን የስኬት ጉዞ። ገና እኮ ነው፣ ያው ስኬት process አደለ? እዛ ላይ እንትን ብሎኝ ሄጄ ነበር። ግን እዛ ጋም ስሄድ deal የማደርገው ያው ልጅነቱም ስላለ ቢዝነሱ ላይ ነው focus ማድረገው። ቢዝነስ እንደዚህ ምናምን ነው ምለው። ከዛ ሞዴላቸውም ነበርኩኝ ምናምን። ያን መንገድ ደግሞ አልፈለግኩትም። ለምን አንድ company ውስጥ ስትገቢ የራሱ የሆነ አሰራር አለው፣ የራሱ የሆነ structure አለው። ከእነሱ ጋርም ትቼ ነው ወደዚህኛው እንትን ያልኩት ማለት ነው። ከዛ ቲክቶክ መጣሁኝ ማለት ነው። በአጋጣሚ ነው፣ አንድ ቪዲዮ ሰራሁኝ። ያ ቪዲዮ ጥሩ ሲሆን ሰው ለምንድን ነው ይህን platform ማልጠቀመው ብዬ ሌሎች ቪዲዮዎችን መስራት ጀመርኩ። ያው ቪዲዮ ስሰራ ግን ለሰዎች value add የሚያደርግ ነገር፣ ሰዎችን መጉዳት አልፈልግም።
የመጀመሪያ ቪዲዮሽ ምን ነበረ?
መጀመሪያ ያው ዝም ብዬ ስጠቀም post አድርግ ከግቢ አንድ ሁለት ቪዲዮ post አድርጌ ነበር። ግን እንዲህ እንትን ብዬ ስሰራ የሆነ ስራ ነበር፣ የሳፋሪኮም ስራ ነበር እና ጓደኛዬ ነገረችኝ። በያኔ በደንብ ይሰሩ ነበር። ሳፋሪኮም ላይ የገቡ ልጆች፣ መጀመሪያ sales ላይ የገቡ ልጆች በደንብ ተጠቅመው ነበር። በወር ውስጥ እስከ 20 ምናምን ሺህ ብር፣ 30 ምናምን ሺህ ብር። So ይሄን ነገር ደግሞ ሰው understand አያደርገውም።
እና ለምን ይሄን ነገር አልነግራቸውም? ከዛ ብዙ ልጆችም እንደው ገብተው ሰርተዋል። ጓደኛ የነበረች እዛ እና በዛ ቪዲዮ ነበር የጀመሩ። እንደውም ሳፋሪኮም ከፍሏት ነው ይላሉ። በጭራሽ፣ በዝም ብዬ ነበረ ያለውን information forward ያደረግኩት። ከዛ እያንዳንዱን ነገር መስራት ጀመርኩኝ ማለት ነው። ያው time ይፈልግ የለ፣ በሰዓቱ ሌላም ቢዝነስ የራሴን እየሰራው ስለነበረ የተለያዩ ጨረታዎች ምናምን ሰራ ነበር። እና ቅድም እንዳልኩሽ የምፈልገውን ሳይሆን የሚያስፈልገኝ ነው የምሰራው። እና ጨረታዎች፣ ስራዎችን በቃ business owner ምን አይነት እንትን አለው የሚለውን ነገር test እያረኩኝ ነበር። በብዙ እንትኖች ውስጥ እያለፍኩኝ ነበር እና ጀመርኩኝ። እግዚአብሔር ይመስገን አሁን አመት ሊሆነኝ ነው። ጥሩ ነገር አለ። ከዚህ በኋላ ደግሞ በደንብ እሰራለሁ ብዬ አስባለሁ ከእግዚአብሔር ጋር።
ይሄንን content እንደዚህ አይነት ነገር እንድትጀምሪ የገፋፋሽ ነገር ምንድን ነው? እንድትቀጥይስ ምክንያት የሆነልሽ ነገርስ ምን ነበረ?
የራሴን ትልቅ ፒራሚድ መገንባት ነው የምፈልገው፣ ያው ቅድም እንዳልኩሽ ማለት ነው። እና በ life ኤ ላይ ስኖር ሰዎችን መጥቀም እፈልጋለሁ። ሰዎችን support ማድረግ እፈልጋለሁ በምችለው አቅም። እኔ አንድ ኤደን ነኝ። Maybe እኛም follower ኦቼ 300 ወደ 50 ሺህ ገብቻለሁ አይደል? እነሱን ሁሉ reach ላላደርግ እችላለሁ። የሆኑ ሰዎችን ግን touch አደርጋለሁ። Physically ም ሊሆን ይችላል፣ እንደዚህ በቪዲዮም ሊሆን ይችላል። ተረዳሽ? እኔ አሁንም ቢሆን ስሩት አድርጉት አይደለም ምለው፣ አለ option ነው። አንዳንዴ የሆነ ቪዲዮ ላይ አይተሽ "ኦ፣ ይሄም ነገር አለ እንዴ" ብለሽ አታቂም? እና እኔ ዩቲዩብ ገብቼ ይሄን ብሰራስ ምናምን ብዬ አስቤው፣ ሁለቴ ሶስቴ አስቤው apply ላደርገው እችላለሁ። እኔ አሁንም ቢሆን አድርጉት ምናምን ሳይሆን ሞክሩት ነው። ከእናንተ ጋር ብዙ ጊዜ ሄደን እንትን አለሁ፣ አማክራለሁ ከሌሎች ሰዎች ጋር በጋራ በመሆን። ግን እንትን ስል እኔ specific ለማንም ሰው ይሄን ስሩ ማለት አልፈልግም። ምክንያቱም ሰው ከእኔ በላይ ራሳቸው የሚያውቁት እነሱ ናቸው። Option ኦችን እዩ፣ ከእናንተ ጋር ከ environment ኣችሁ ጋር የሚሄደውን ስራ select አድርጋችሁ ስሩ ነው። አንዳንዴ ገንዘብ እያለው ሀሳብ የሌለው ሰው አለ። ጭራሽ ጠፍቶብሽ አቅም ይሄ ስራም አለ እንዴ፣ እንዲህም ይሰራል እንዴ ብለሽ ታስቢያለሽ እኮ አይደለም? እንደነዚህ አይነት ስራዎችን፣ ሌሎች ስራዎችን ደግሞ ሀሳቦችን ወደፊት ማለት ነው incubate እያደረጉ በደንብ በደንብ ቢዝነሶችን ማስፋት እፈልጋለሁ። ትልቅ የ business company እንዲኖረኝ ነው የምፈልገው ከእግዚአብሔር ጋር። ያው አሁን የተንደረደረ ነው፣ ነገ ደግሞ ትልቅ ይሆናል ብዬ ተስፋ አለኝ።
አይ፣ exactly ያልሽው point ልክ ነው። ያው አብዛኞቻችንም ምንም አይነት ስራ ለመጀመር በጣም ብዙ ገንዘብ የሚያስፈልገን ይመስለናል፣ ትልቅ ካፒታል የሚያስፈልግ ይመስለናል። እና አንቺም ያው share የምታደርጊው social media ሽ ላይ እንዴት በትንሽ ገንዘብ ወይ ደግሞ በሆነ ባለን አቅም ራሱ የሆነች እንዴት ስራ መጀመር እንችላለን የሚለው እና በጣም ነው ደስ የሚለው። እና በዚህ በምትጀምሪበት ሰዓት ላይ ወይ ደግሞ normally አንድ content በምትሰሪበት ጊዜ ላይ process ኡ ምን ይመስላል? እዛ ላይ የነበረሽ challenges ምን ምን ይመስላል እነዚህ?
እውነት ለመናገር የመጀመሪያዎቹ ጊዜያቶች ከባድ ነበር። እንዴት መርካቶ እኔ ሲሄድ ሰራ ነበር አላልኩሽም? ስራ ለመጀመሪያ ጊዜ ነው መርካቶ የገባሁት። እዚህ አዲስ አበባ 5 ዓመት ተምሬያለሁ። እሄዳለሁ ምናምን፣ አላቃትም በደንብ መርካቶን። ግን ለስራሽ ስትሄጂ ታየዋለሽ environment ኡን። ከባድ energy ነው ያለው። ደስ ይለኛል። እኔ መርካቶ ያነቃቃኛል። በነገራችን ላይ የሚቆም ሰው አታይም፣ ሁሉም ይሮጣል ምናምን፣ ማለት ትልቁም ትንሹም ይሰራል እዛ ጋር። የምታያቸው ደግሞ እዛ አፈር በልተው ሲሰሩ የምታያቸው ትልልቅ ገንዘብ ባለ ሀብቶች ናቸው እኮ። እዚህ ጋር የተከበረ ስም አላቸው። እዛ ጋር ደግሞ እንዴት ሆነው እንደሚሰሩ ታያለሽ። ስራ እንዲህ ነው እንደሚሰራው። ሰው እኔ መሸከም ጀመርኳ። መሸከም ስልሽ እንትን ማለት ሳይሆን በቃ የራሴ ስራ ላይ አሁን ጨረታ እቃ ስታስገቢ እንትን ትያለሽ አይደለ? በቃ አስጭናለሁ፣ እንትን እላለሁ። ሌላ ኤደን ሰው እዛ ጋር ቤተሰብ የሚያስበው ሱፍ ለብሼ ምናምን የሆነ መድረክ እንትን ስል ፎረሞች ላይ ስሳተፍ ምናምን ነው። እዛ ጋር point ላይ እንትን ለማድረግ እንዳልኩሽ ቅድም financially በጣም capable መሆን መቻል አለብኝ አደለ? ሰው ሰራ ነበር። ሳይ ለምን share አላደርግም? ሰው አያውቀውም መርካቶን። መርካቶ ውስጥ ዞራለሁ፣ እንደ እብድ ነው የሚያይ። መጀመሪያ ይፈራ ነበር፣ ግን already ስም እንትን ውስጥ ከገባው በቃ ቪዲዮ ሰራለሁ። ቪዲዮም ቢኒያም ይባላል፣ ጓደኛዬ ነው፣ በደንብ አግዞኛል። እሱም አብረን ቪዲዮ ይቀርጸኛል። ከዛ ሀሳቡ ደግሞ ሀሳብ መጻፍ አለ፣ እጽፋለሁ ሀሳቡን። ከዛ በኋላ voice over ሰራለሁ። ከባድ process ነው በነገራችን ላይ፣ ቀላል አይደለም። Social media እንደ እኔ እንደማስበው ድሮ ቀላል አይደለም። እኔ ከሆዴ ነው እንትን ምለውና ይደክመኛል ሁላ አንዳንድ ጊዜ እውነት። እና በቃ production በዩ editing part አለው፣ ከዛ ቀረጻ። ለዛ እኮ ነው ብዙ ጊዜ ቶሎ ቶሎ አል post ም። ልክ እንደ vlog ሁለት ሶስት ቪዲዮ ምናምን post ማድረግ አልችልም። በሳምንት ጎበዝ ከሆንኩኝ ሁለት ቪዲዮ አልሆነ አንድ ቪዲዮ ምናምን ነው የምሰራው እና እንደዛ ነው የተጀመረውና process ኡ ከባድ ነው። አሁን promotion ምናምን ብቻ መርጣለሁ። አሁን ገንዘብ ስለሆነ ብቻ አልሰራም። ሰው አሁን እንዴት መሰለሽ፣ ሰው ነኝ፣ ልሳሳት እችላለሁ። እውነት ልሳሳት እችላለሁ። ሳላቅ ተሸውጄ እነንትና ሰርተውታል ምናምን ብዬ ልሰራ እችላለሁ፣ ግን አጠፋዋለሁ። ሲጀመር እኔ አቋም አለኝ፣ አጠፋዋለሁ። No ነው የምለው በቃ። አሁን አንድ ድርጅት ለምሳሌ ይጠቅማ ያን መጀመሪያ ምንድን ነው ለሰው የሚጠቅመው ብዬ ጠይቀዋለሁ። እንደዚህ እንደዚህ ገንዘብ ያገኛሉ። ስልኩን ካጠፋብኝ ከዛ በኋላ የሰዎችን ምላሽ ማይመልስ ከሆነ ቀጣይ ምንም አይነት ቪዲዮ አልሰራም። ምንም አይነት ገንዘብ ይክፈሉኝ። ይሄ የኔ አቋም ነው። በምሰራው ነገር ሰዎችን መጉዳት አልፈልግም። መጀመሪያ ስጀምርም እንደዛ ስለሆነ ማለት ነው። እና በቃ ከባድ ነው፣ challenge አለው። ያው ታውቁታላችሁ እናንተም እና challenge አለው።
Yeah, so በእነዚህ ጊዜያት ውስጥ ምን አይነት feedback ኦች ነበር የምታገኙ? ወይ ደግሞ አንቺ ያስተዋወቅሽው፣ አሁን ለምሳሌ እኔ የአንቺን content ሳይ ብዙ ጊዜ እዚህ ሀገር ያለም እንዳለም የማላቃቸው ብዙ ስራዎችም ነበር የማየው እና ብዙ ብዙ ሰዎችንም ያው ወደ አዲስ ስራ opportunity ም ነው introduce እያረግሻቸው የነበረው። በዛ አጋጣሚ ምን አይነት feedback አግኝተሽ ታውቂያለሽ?
ጥሩም ነው። እኔ positive ነው እስካሁን ድረስ እግዚአብሔር ይመስገን። ያው ብዙ ይሄ እንትን ስለማልል ጥሩ ነው ያለው። ያው ሰውንም አልጉዳ፣ እኔ ዋና የራስሽ አይደለ? እኔ ሰውን አልጉዳ። ሰውን የጎዳው ከመሰለኝ እኔም እንቅልፍ አይወስደኝም። አንደኛ። ሁለተኛ ነገር training ኦችን አዘጋጅ ነበር በ free። አንዳንዴ እበሳጫለሁ። እዚህ ጋር ሰው አንዳንዴ በሰው ችግር ለመጠቀም ሲሞክር እበሳጫለሁ እና ለምን የምችለውን አላደርግም ብዬ training ኦችን አዳራሽ አስፈቅጄ ምናምን በ free አዘጋጅ ነበር። Giveaway ሰጥ ነበር። አሁን ማሽኖችን ምናምን ስራ አስጀምር ነበር። እስካሁን አስራ ምናምን ሰው አልሰጠውም ብለሽ ነው? አዎ እውነት እኔ ሳያስፈልገኝ ቀርቶ አይደለም። ከኔ ባሱ ግን አሉ። እኔ maybe ያኔ ማግኘት opportunity አለኝ። ከኔ ባሱ ደግሞ ብዙዎች አሉ ብዬ ስለማስብ challenge አደርግና ብዙ ጊዜ እንደውም የ giveaway ውን ቪዲዮ አልሰራም። አንድ ቪዲዮ ሁለት ቪዲዮ ነው የሰራሁት። ለምን? ሰውም ስለሚያስጨንቀኝ inbox አድርጌ ዝም ብዬ ነው ወይ ወስጄ የምሰጣቸው። መተው እንትን ይላሉ። Training ኦች ምናምን ማሽኖች፣ especially ሀገር ውስጥ የሚሰሩ ማሽኖች ከ FB ማሽነሪ ጋር ነው እስካሁን እየሰራ ያለሁት። ሌሎችም አሉ፣ importer ኦችም አሉ። አሁን ከነሱ ጋር እንትን ያደረግኩት። ያው ብቻሽን ስትሆኝ ሁሉንም ነገር በአንዴ እንትን አትይም አይደለ? ያው ሰው ያስባል፣ እግዚአብሔር ነው የሚፈጽመው። እንግዲህ እስካሁን የሀገር ውስጥ ማሽነሪዎችን የሚተባበረኝ FB ማሽነሪ ነው። አንድ አራት ደውለውም ይጠይቁሻል። ደግሞ ቤታቸው ስትሄጂ ደግሞ በስልክ የሚያወሩትና physically የሚታየው ነገር አንድ አይሆንም። የትኛው ነው ትክክለኛ መረዳት ያለበት ሰው? እኔም እኮ ያስፈልገኛል። ወንድሞች ያሉ፣ በዙሪያ ብዙ ሰዎች አሉ። ግን የትኛው ነው ትክክለኛው ሰው ይሄ እንትን ቢል ከሱ አልፎ የሆኑ ለሰዎች protect ማድረግ የሚችለው የሚለው ነገር ትንሽ challenge ነበረው ለእኔ። ከዛ ውጭ ጥሩ ነው። ያው ደግሞ ገና startup ነኝ፣ እኔም ጀማሪ ነኝ። ያው ሰው ደግሞ support እንድታደርጊውም ይፈልጋል። እስካሁን ያገኘኋችሁም ያላገኘኋችሁም እንግዲህ ወደፊት በደንብ team build ስታደርጊ አይደል? አንድ ሰው ብቻውን ብዙ ቦታ መድረስ አይችልም አይደለ? እኔ ሞዴል ነኝ ብየዋለሁ። የሆነ ጊዜ ፓርላማ እንጂ ማረሳም እና ገብቼ ከደብረ ዘይት እንደመጣው አልኩሽ። እዚህ የአክስቴ ልጅ ቤት ነበርኩ። ማታ ዶክተር አብይ አህመድ ስራ እኮ ሞልተዋል አለ። የጠፋው ወጣቱና ስራውን የሚያገናኝ bridge ነው አለ። So why not? እኔ bridge ለምንድን ነው ማልሆነው? እውነቴን ነው የምልሽ። የዛኔ ለምንድን ነው እኔ bridge ማልሆነው? በቃ እኔ ዋጋ ልክፈል። ከእኔ ታናሽ አለችኝ እህት፣ ወንድም አለኝ፣ ታላቅ ወንድም አለኝ። እኔ ዋጋ መክፈል አለብኝ ነው ያልኩት የዛን ቀን ማለት ነው። ጠዋት በማግስቱ ተነስቼ ፓርላማ ነው የሄድኩት እና በቃ አወራን ምናምን። ግን ያው expect ማለት በቃ ለአንቺ ለእኔ or ለራስሽ አንቺ ነሽ ያለሽው፣ ራስሽን ማውጣት የምትችይው ራስሽ ነሽ። So ያኔ ነው በቃ የመጨረሻው ጥግ ድረስ ሄጃለሁ። ያው ሰዎች አንዳንዴ ይመስለናል አደለ? ሰዎች የሚያደርጉልን፣ ያው እግዚአብሔር ካልፈቀደ ምንም ነገር አይሆንም እና አንቺ ራስሽ የምታወጪው ራስሽ ነሽ እንጂ ሌላ ሰው ማንም ሰው ጎትቶ አያወጣሽም። መንቃት የምትችይው ራስሽ ነሽ። ከዛ በኋላ ነው እኔ የማንንም support ሳይሆን collaboration እፈልጋለሁ። Collab ነው ማደርገው እንጂ support አልፈልግም። የቤተሰቦቼንም ብችል ከዚህ በኋላ እውነቴን ነው የምልሽ ቤተሰቦቼን protect ማድረግ ነው የምፈልገው። በቃ እስከ ዛሬ ድረስ ዋጋ ከፍለውልኛል። እኔ ደግሞ እዚህ ጋር ከቤተሰቦቼ አልፌ ለሌላው ሰው bridge መሆን ነው የምፈልገው። ይሄ ድልድይ ነው። በቃ እኔ የማያውቁትን ነገር maybe ሊያውቁት ይችላሉ፣ እንትን ማድረግ ነው የምፈልገው እና እያደረግኩም ያለሁት እሱን ነው።
ወደፊት ደግሞ በሰፊው እሰራለሁ።
እዛ Bridge መሆን ላይ already በጣም ብዙ ተጉዘሻል ብዬ ነው ማስበው እኔ።
እንግዲህ ከእግዚአብሔር ጋር አዎ፣ አልረሳትም። በቃ ከደብረ ዘይት የሆነ ስብሰባ ነበርና ያልኩሽ ቅድም፣ ከዛ ስመለስ ነው ማታ በቃ ያን መግለጫ ሰምቼ፣ እኔ ብዙ ቴሌቪዥን ምናምን አላይም እና ሰው እንዲህ ስራማ ካለ እኔ ድልድይ መሆን እችላለሁ። አዎ።
Wow፣ በጣም ነው ደስ የሚለው። So አሁን የምትሰሪው ስራ በምን መንገድ expand ለማድረግ ነው የምታስቢው ያለው?
ከእግዚአብሔር ጋር አሁንም እዚህ ማሽን ያው እንደ አንድ እንደ ኤደን የ marketing ኡን ስራ ሰርቼ፣ የ production ኡን ስራ ሰርቼ፣ production ስልሽ ምርት ማለት ነው። ምንም ማሽንም ሲመረት ያው production አይደለም የሚባለው። ሁሉን ነገር ሰርቼ ስለማልችል በ collaboration ነው አሁን open አድርጌያለሁ። ኤደን Solution አሁን launch ይደረጋል።
ኤደን Solutions፣
አዎ፣ የዛሬ ስንት ወር open ተደርጓል ለ collaboration ማለት ነው። እስካሁን ድረስ ጥሩ ነው እየሄደ ያለው፣ እግዚአብሔር ይመስገን። እና ማሽነሪዎችን more import የሚደረጉትን በተቻለኝ አቅም minimize ማድረግ ነው የምፈልገው ወደፊት ማለት ነው። እዚህ ውስጥ አገር ውስጥ አዎ provide ለማድረግ፣ እግዚአብሔር ፈቃዱ ከሆነ ደግሞ አሉ፣ አሁን የእንትን እያልኩኝ ነው፣ ትልቅ የሚያስመጣ ድርጅት አለ። ከነሱ ጋር already agreement ጨርሻለሁ ማለት ይቻላል። ማንኛውንም የሚፈልጉትን ማሽነሪዎች import ለማድረግ ማለት ነው። ሌሎችም product ኦችን ብቻ አስፈላጊ ነው ብዬ የማስባቸውን፣ ለእኔም ቢዝነስ ለሰዎችም ይጠቅማል ብዬ የማስባቸውን በተቻለኝ መጠን ወደ ሀገር ውስጥም ለማስመጣት ከሚያስመጡ ሰዎች ጋር collab ለማድረግ still ክፍት ነው። አንዱ ለድርጅቶች አሉ፣ ለሌሎችም ክፍት ነው። አብረን መስራት እንችላለን። ስለ እኔ ስራ አይደለም እየጠየቅሽኝ ያለሽ።
እዚህ ላይም በኤደን Solutions ምን ምን ይሰራል የሚለው።
አዎ፣ ኤደን Solution አሁን እንደነገርኩሽ ለችግሮች መፍትሄ ነው የሚያመጣው። መፍትሄው maybe training ሊሆን ይችላል። አሁን training እና product provide ነው የማደርገው። እስካሁን ድረስ አማክራለሁ። እኔ ብቻ ሳይሆን ሌሎችም አሉ እንደዚህ በ team ማለት ነው። Expert ኦችም አሉ። ሰዎች እኔን ማግኘት ይፈልጋሉ። ትንሽ እኔ ደግሞ አንድ ብቻ ይሄ እንዴት ነው፣ አንድ ሰው ብቻ ምንም ማድረግ አይችልም ማለት team build እያደረግኩኝ ነው። ግን በደንብ በሰፊው እመጣለሁ። እስከዛ ድረስ ግን የተለያዩ ማሽነሪዎችን ሰዎች ልጆች ቢፈልጉ፣ ትልልቅ plant ኦችም ሊሆኑ ይችላሉ። ብቻ ትልልቅ ለስራ የሚያስፈልጉ ማሽነሪዎችን import ከሚያደርጉ company ዎች ጋር አብሬ አሁን ሰራለሁ እና ማዘዝም ከፈለጋችሁ አለሁላችሁ።
Wow፣ በጣም ደስ ይላል። ከመጀመሪያው ጀምሮ ስትዩ የነበረው ስለ ህልምሽ በጣም ስታወሪ ነበረ፣ passion ሽ ስለሆነ ነገር ነው ስለሆነው ነገር እና በጣም ሲያሳስበኝ ነበር። ምንድን ነው ህልሟ? ኤደን የት ነው መድረስ የምትፈልገው? ህልምሽስ ምንድን ነው?
እኔ አልኩሽ እስከ ዛሬ ድረስ ስጠየቅ፣ ልጅም ሆኜ ስጠየቅ አሁንም የምመልሰው መልስ ለሰዎች መትረፍ ነው የምለው። የሰው ልጅ ደግሞ ለሰው የሚተርፈው ራሱ መቆም ሲችል ነው። አሁን ራሴ ላይ እየሰራሁኝ ነው። ለሰው ግን መትረፍ ፈልጋለሁ። ተረዳሽ? ሰዎች ማግኘት የማይችሉትን ነገር provide ማድረግ ፈልጋለሁ፣ በራሳቸው እንዲሰሩ። ብዙ ጊዜ ጓደኞቼ ከኔ experience በእድሜ ምናምን ትልልቆች ናቸው እና ይልኩልኛል ቪዲዮ፣ ሳህን አለ እና ውሃ አለ። ተርቤ ተጠምቻለሁ ተጠምቻለሁ ሲሉ ትንሽ ውሃ ይዤ ድፍት ስታረጊ ባዶ ነው የምትቀሪ። ድፍት ስትሰጫቸው እነሱም አይጠግቡም፣ አንቺም ባዶ ነሽ። So መጀመሪያ ራስሽን ሙይና ለሌሎች መፍሰስ ትችያለሽ ነው ያለኝ። መቼም አልረሳውም። አሁን በቅርብ ነው የላከልኝ። በቃ አንዳንዴ ትደክሚያለሽ ስትሮጪ፣ ሰው ችግሩን ሲያወራሽ ምናምን ትደክሚያለሽ እና ከራሴ አልፎ ለሰዎች መትረፍ ፈልጋለሁ። በስራ ሊሆን ይችላል። በቃ እኔ maybe ለ10 ሰዎች ልደርስ ይችላል። ልክ እንደ ኤደን አይነት hybrid ኦችን ግን መፍጠር ፈልጋለሁ። ወደፊት ትልቅ incubation center እንደሚኖረኝ አልጠራጠርም። ግን ያንን ነገር ማድረግ የምችለው ዛሬ ላይ build አድርጌ ባለፍኩት financial ነው። ትልቅ power አለው by the way። እኔ ድሮ እውቀት ይበልጣል ምናምን ተከራክሬ ያለው፣ ይበልጣል በእርግጥ፣ ግን ደግሞ power አለው። Money power አለው። የፈለግሽውን ሀሳብሽን invest ሀሳብሽ ላይ ይሄ ብቻውን ትርጉም የለውም። ወረቀት ነዋ፣ ከመብላት ከመጠጣት አያልፍም። ሀሳብ ላይ ግን invest እንድታደርጊ ያደርግሻል። ሰዎች እንዲና ከፍና ዝቅ የሚያደርገው እሱ አደለ? አሁን ላይ ያንን power ኡን ትንሽ መውሰድ እፈልጋለሁ።
So ኤደን፣ አሁን ምን አይነት እርካታ ነው የሚሰማሽ? ምን አይነት ደስታ ነው የሚሰማሽ ለብዙ ሰዎች በተለያየ መንገድ መትረፍሽ፣ ስራሽንም እንዳልሽው ይሄ gap ኡንም መሀል ላይ ያለውን bridge በመሆኑ፣ እስካሁን ድረስ ደግሞ የተለያየ ስራም እየሰራሽ በጣም ብዙ ጥሩ influence ም ለሰዎች ያስተላለፍሽው ነገር አለ እና አንቺስ ምንድን ነው የሚሰማሽ በዛ ሰዓት?
መሀል ላይ እንደውም ስራ ትንሽ ጭንቀት ውስጥ ነኝ። ብዙ መስራት እንዳለብኝ ነው የሚሰማኝና ማለት እንደ ቀልድ የተጀመረ እንደ ቀልድ ሳይሆን በቀላል የተጀመረ ነገር አሁን ደግሞ ችግሩም ከፍ ከፍ እያለ ነው የመጣው። የብዙ ሰዎች ችግራቸውን ይነግሩሻል። ተማሪዎች ተማሪነን ሄደን ምን እንስራ፣ እንደዚህ ያለን ምን እናድርግ ምናምን፣ ያንን ነገር ሁሉ እያንዳንዱ ሰው ጋር መድረስ ባለመቻሌ እውነት በጣም ነው ቅር የሚለኝ። More እንደውም productive እንዳልሆን አድርጎኛል። ከዚህ በላይ ግን መስራት እንዳለብኝ ነው ማስበው በጣም በጣም በጣም። እና ብዙ ኤደኖችን ማፍራት እፈልጋለሁ።
So እንዴት ነው ጊዜሽን ብዙ ጊዜ የምታሳልፊው? Like በትርፍ ጊዜሽስ ምን እያደረግሽ ነው የምትውይው?
ተኝቼ አስባለሁ እንጂ ሌላ አሁን እንደዚህ ምልሽ ነገር የለም። ምክንያቱም ብዙ እንትን የለኝም፣ experience የለኝም። ወጥቶ መዝናናት እንዲህ ማድረግ ምናምን experience የለኝም። እና ተማሪ እያለሁ በቃ ትርፍ ጊዜ የሚባል አልነበረም ድሮ። አሁን ግን ተኝቼ ቤቴ ተኝቼ ማሰብ ምናምን፣ ከቤተሰብ ጋር መጫወት ምናምን ነው እንጂ ሌላ additional ማድርገው ነገር የለም።
So ግን መሀል ላይ እንትን ያስፈልጋል ብለሽ አታስቢም? ይሄ work life balance ኡን፣ personal life ሽ አለ of course ከ family ጋር ያለው፣ ግን የራስሽ የሆነ ደግሞ በትርፍ ጊዜሽ የምታደርጊው ወይ ከጓደኞችም ጋር ወይ ሌላ የምታደርጊው ነገር ይኖራል። ና ሙሉ ሰዓትሽ ስራሽ ላይ ነው የምታሳልፊው። So እሱ ላይ ደግሞ ይሁን ነገር ቢስተካከል የምትዩ ስልሽ ብዙ ሰውም struggle የሚያደርገው ብዙ ጊዜ እሱ ነው።
እውነት ነው።
So አንቺስ እሱን ነገር እንዴት ነው deal የምታደርጊው?
እሱ የኔም ችግር ነው። በቃ ትርፍ የሆነ ቤት ካለሁኝ ከቤት መውጣት ብዙ አያስደስተኝም እና እሱ እኔም ጋር ያለ ክፍተት ነው እውነት ለመናገር። አሁን ይሉኛል፣ ብዙ ሰዎች ይሉኛል፣ በዙሪያዬ ብዙ ሰው የለም እውነት ለመናገር። ይሄ በጣም እንዴት ነው የሆነ ቀን እንትን ምናምን ምል አይነት ሰው አይደለሁም። ብዙ ሰው የለም በዙሪያዬ። አሁን ግቢ የነበሩ ጓደኞች ነበሩኝ። ያው በስራ ምክንያት ትለያያለሽ። ብዙ ጊዜ ብቻዬን ነው ወይ ደግሞ ቤት፣ በቃ እንደዛ ነው ማሳልፈው እንጂ ከጓደኞቼ ጋር ጊዜ ላሳልፍ ምናምን ምናምን ብዬ ትዝም አይለኝም። ግን ከዚህ በኋላ እስኪ እንግዲህ ከእግዚአብሔር ጋር ለራሴም time መስጠት ፈልጋለሁ፣ quality time መስጠት ፈልጋለሁ፣ ራሴንም ማየት ፈልጋለሁ፣ more ራሴ ላይ መስራት ፈልጋለሁ። በሁለቱም ማለት ነው፣ physically ም financially ም እንደዚህ እንትኑንም ማለት ነው።
እኔ አሁን የካሜራ ሰውም አልነበርኩም። So በጣም ትንሽ ጊዜ ፈጅቶብኛል ከካሜራ ፊት ማውራት or ምንም ነገር ለማድረግ ማለት ነው። So አንቺስ እሱ ይሄን ነገር ቀስ በቀስ በቃ ስራው ስላስገደደኝ ወይ እዛ ላይ ስራው ላይ መደረግ አለበት፣ ለዛ ነው ይሄን ነገር develop አረኩት የምትዩ ስራ ወይ personality ወይ ባህሪ?
እኔ dynamic ነኝ። አሁን ቲክቶክ ላይ እንደምጮኸው አልጮኸም። ቲክቶክ ላይ ጮኋለሁ መሰለኝ ዛሬ ደግሞ ምናምን ስል በ energy ነው ቤት ማወራው፣ ገባሽ? Dynamic ነኝ። Dynamic ነኝ ስልሽ አሁን በፊት ኤደን እንዲህ ታወራለች እንዴ ምናምን ይላሉ። ውጭ ላላወራ እችላለሁ። Class ውስጥ ግን በቃ መልስ ካልመለስኩ ምናምን ምናምን ግደኝ በቃ እንደው ሰነፍ የሆንኩ ያክል ነው የሚሰማኝ፣ ይጸጽተኛል ሁላ። እና active ነኝ፣ class ውስጥ በጣም active ነኝ። እችላለሁ፣ አደርጋለሁ ምናምን የምትል አይነት ሴት ነኝ። ሌላም ቦታ so dynamic ነኝ። ቦታውን ነው የምመስለው። ትታይ እንዴ ኤደን እንዲህ ዝምት ያለሽ፣ አሁን ጸጉሬን ምናምን የተሰራው አንቺ ከላይ ወደታች የምትወርጂው ልጅ ነሽ፣ መርካቶ የምትከሰቺ ነሽ or ደግሞ ይሆናል አይደለ ሲሉኝ፣ ግን እኮ እዛ ላይ ትፈጥኛለሽ ምናምን፣ ግን አሁን እዚህ ጸጥ ያለሽ ነሽ ምናምን። Dynamic ነኝ፣ ቦታውን ነው የምመስለው። ተረዳሽ አይደለ? እዛ ጋ ማድረግ ስላለብኝ አደርጋለሁ። Class ውስጥ መሳተፍ ስላለብኝ እሳተፋለሁ። ሀሳቤን መግለጽ ካለብኝ እገልጻለሁ። ቦታ ትመርጫለሽ እኮ። እኔ ታክሲ ውስጥ እየሄድኩኝ አንተ character ኤ ሊሆን አይችልም መጮህ። አሁን ስናገር ኃይል አለው፣ እየተቆጣው ሊመስል ይችላል፣ ግን እኔ normal ነኝ። ተረዳሽ? ግን ቦታ መርጣለሁ ነው እና ያው እመስላለሁ ነው የሚባለው፣ ሁኔታውን የምመስለው። እዛ ጋር energy መስጠት ካለብኝ እሰጣለሁ። ያው ደግሞ
መሆን ያለብኝ
መሆን dynamic ነኝ ነው የምልሽ እንጂ ኃይለኛ ነኝ በእርግጥ።
በጣም ይሄ ነገር አስተምሮኛል የምትዩ እና ብዙ ሰዎች ደግሞ ቢያውቁት ያስተምራቸዋል የምትዩ ነገር?
By default እኔ ህይወቴ እና ሰው ያስተምረኛል። እያንዳንዷ መመጣት እንትን ለእኔ success ነች። በነገራችን ላይ ከትናንት ዛሬ፣ ከዛሬ ወቅ እያንዳንዷ ነገር የሚሄድበት ሙላቸው ሰዎች ጓደኞቼ ሊሆኑ ይችላሉ። ብቻ ከሁሉም እማራለሁ። ለእኔ አዲስ ነው ያ ነገር። እና አንዳንድ ሰዎች ስራ የማይመስላቸው ግን ስራ የሆኑ ብዙ ነገሮች አሉ። ለምሳሌ ትናንት ማታ live ላይ እያወራሁኝ ነበር። አንድ ፋብሪካ አለ አደለ? ልክ አሁን plastic recycling ነበር አንስቼ ሳወራ የነበረው። Plastic recycle ሲደረግ ሃይላንድ ከመልቀም ነው የሚጀመረው። ሃይላንድ ተለቅሞ፣ ከዛ chop ተደርጎ፣ ታጥቦ፣ ከዛ ቀልጦ፣ እንደገና ይሄ ምንድን strand ሆኖ፣ ከዛ mold ውስጥ ገብቶ ምንድን ነው ብቻ መዘፍዘፊያ ምናምን እየሆነ ይወጣል አይደለ? በጣም ብዙ እንትን ነው። እያንዳንዱን እኛ ቢዝነስ መጀመር ባንችል እያንዳንዱን ግን ከፋፍለን ቢዝነስ ማድረግ እንችላለን። ትልቅ ቢዝነስ እኮ የትንንሽ ቢዝነሶች ስብስብ ነው። እኔ ሃይላንድ ሰብስቤ፣ አንድ ሚሊዮነር አለ፣ ህጻን ልጅ ነው፣ YouTube ላይ እኛ እንደ ቀልድ ነው የምንመለከተው፣ ግን make ያደርጋሉ ፈረንጆቹም። ሃይላንድ ሰብስቤ አጥቤ chop አድርጌ መፍጫ ማሽኑን ገዝቼ ማቅረብ እችላለሁ። Plastic recycling ለሚሰሩ ፋብሪካዎች ራሱን ችሎ አንድ ቢዝነስ ነው። የታጠበውን ወስጄ ደግሞ አቅልጬ የሆነ mold አስይዤ እንደዚህ ማስታጠቢያ መዘፍዘፊያ ምናምን ለሚሰሩ ሰዎች ማቅረብ እችላለሁ። ተረዳሽኝ? ቢዝነሱን አንዱን ቢዝነስ ሶስት አራት ቦታ መክፈል እንችላለን። ማሰብ ነው የሚጠይቀው ነው እኔ የምለው። ደግሞ ቀላል አይደለም፣ እውነት ለመናገር እንደምናወራው ቀላል አይደለም። ገንዘቡ፣ ጊዜው፣ ሁሉ ነገር ቢኖር መጀመሩ ከባድ ነው ስልሽ ደፍሮ መጀመሩ፣ ብከስርስ፣ እንዲህ ባደርግስ፣ ከዛ energy ው አለ። በነገራችን ላይ ከገንዘቡ በላይ energy ው እኔ ጋም ችግር ስለሆነ ማለት ነው። አቅሙ እያለኝ ማድረግ እየቻልኩኝ ምናምን አንዳንዴ energy ታጭና fail ታደርጊያለሽ። እና የሚቀድመው energy ነው። ማድረግ እንደምትችይ አንገብጋቢ ችግር በቃ ይሄ burn የሚያደርግሽ ነገር አለ። እኔም ውስጤ የሚያንገበግበኝ ነገር ስላለ ነው እንዲህ የምንገበገበው ሳወራሽ ራሱ። በቃ የሰው ልጅ ለመቀየር አንገብጋቢ ችግር ሊኖርበት ይገባል። የግድ financially ብቻ አይደለም፣ ማድረግ የሚፈልገው ነገር ህልም ሊኖረው ይገባል። ህልም ሲባል ደግሞ አሁን social media ላይ በቃ ወይ dream አትበይ እንደዛ አይደለም። የእውነት የሚያንገበግብ ችግር ሊኖረው ይገባል። Maybe ወይ family issue ሊሆን ይችላል፣ የራሳቸው ህልም መድረስ የሚፈልጉበት ቦታ ሊሆን ይችላል። ብቻ ራስሽን ማኩራት አትፈልጊም? በቃ እንደዛ አይነት push የሚያደርጋቸው factor ያስፈልጋል። So ካሰብንበት ሞልቷል። ዋናው energy ነው። እና አንዱን ስራ chop አድርገን ብዙ ቦታ አድርገን አንዷን sector unit አውጥተን መስራት እንችላለን። ከዛ ትልቁ ጋር እንደርሳለን። መጨረሻ ላይ ትልቅ የፕላስቲክ ፋብሪካ ይኖረናል ማለት ነው። ይሄ አንዱ ነው። ሌላውም ጋር ሴክተር ጋር ስትሄጂ እንደዛው፣ garment ኡ ጋር ስትሄጂ manufacturing industry ው ሰፊ ነው አይደለም? አድካሚ ነው። ሰው ደግሞ easy money ነው የሚፈልገው። ኢድን አሁን ስንት ነው ማተርፈው ምናምን፣ እኔ ከመጀመሪያው ነው የምነግራቸው። ምክንያቱም manufacturing industry risk አለው። Reseller ኡ ይሻላል እኮ፣ ወስደሽ መሸጥ sales አሪፍ ነው። ወዲያው ነው ገንዘብ የሚገላበጠው። ትወስጃለሽ፣ profit ሽን እንትን ብለሽ ትሸጫለሽ። አምራች ስትሆኚ ግን product ሽን ማስተዋወቅ አለ፣ ገበያ ውስጥ መግባት አለ። ይሄ break even point ሽ ጋር እስክትደርሺ ድረስ ራሱ የራሱ የሆነ challenge አለው። ትርፍሽና ወጪሽና ትርፍሽን balance ዜሮ እስኪመጣ ድረስ፣ even ሳታተርፊ እኮ ነው፣ ያወጣሽና ያስገባሽው እኩል እስኪመጣ ድረስ ራሱ ያን ማድረግ ከባድ ነው። በኪሳራ የምትሰሪባቸው time ኦች አሉ። ኪሳራ ሲባል ነገሽን build ነው የምታደርጊው። በእርግጥ የ promotion አለ፣ ማስተዋወቁ አለ፣ የአንቺ ልፋት አለ፣ ብዙ ነገር በነጻ ልትሰጪ ትችያለሽ። Product ኤን እዩ፣ ልመዱ። ግን የሆነ ቀን ደግሞ ይከፍልሻል። ሰው ደግሞ የማያውቀው mass production ትንሽ invest ያደርግና አሁን እንዴት ነው፣ ለምሳሌ ሻማ እስከ ዛሬ ድረስ በጣም ትልቅ ፋብሪካዎችም ይሰራሉ ኢትዮጵያ ላይ። ሻማ በየቤቱ ከመመረቱ በፊት ይመጣላ ታሽጎ ሻማ፣ ባያተርፋቸው እንደ ቢዝነስ አይሰሩትም። ሰው ጋር ያለ ክፍተት እኔ የተመለከትኩት እኔም ጋር ጨምሮ ማለት ነው። ትንሽ ነገር እንጀምርና መርካቶ ላይ ማነው ሄደ የሚረከበኝ ይላሉ። አስቢው፣ የመርካቶ ነጋዴ ከየት ነው የሚረከበው? ከአስመጪዎች ላይ ነው። ከእነሱ በላይ እኮ የሚያተርፈው ያ ነው፣ መርካቶ ላይ ያለ ሰው ነው። ተረዳሽ? እዛ ጋር ስታስመጪ ገንዘቡ ምንም ብቻ ከአስመጪ ላይ ስትረከቢና እዚህ ቤት ውስጥ ሰርቶ ከሚያስረክብሽ ሰው ስትረከቢ ትርፍሽ አንድ አይደለም። እኔ በ small business በ small scale ስትጀምሩ maybe አሁን ለምሳሌ ሻማ ስትሸጡ መሬት አንጥፋችሁ እስከ መሸጥ ማሰብ አለባችሁ። ለምን? ከአስመጪዎች ላይ ነው የሚወስዱት። ከአስመጪ አስመጪ ከመርካቶ ሄደው ነው wax የሚገዙት። So ከመርካቶ 5800 ብር እስከ 6000 ብር wax ገዝተው ሲያሰሉት በምን ያክል ገንዘብ ነው ለመርካቶ ነጋዴ የሚያስረክቡት? Maybe እኮ የመርካቶ ነጋዴ 7 ብር አስረክቢኝ ሻማውን ይላል። ሻማውን አንቺ ሰርተሽ የምትጨርሹ maybe በ10 ብር ሊሆን ይችላል፣ በ9 ብር ሊሆን ይችላል። ራስሽ ግን፣ sorry፣ ራስሽ ግን ስትሸጭ መሸጥ ያለብሽ ለባለ ሱቅ ሳይሆን ማስረከብ ያለብሽ ራስሽ 15 ብር የሚሸጥ ከሆነ አንቺ ሻማውን ሰርተሽ 10 ብር ከሆነ የሰራሽበት 5 ብር ትርፋለሽ ማለት ነው።
በ small scale ሲጀምር እንደዛ እንደሆነ አይገባቸውም። ባክሽ ሄደ የሚረከብ ሰው የለም። እኔ ሞክሬዋለሁ፣ ግን የሚረከብ ሰው የለም። ለምንድነው የሚረከብ ሰው የምትፈልጉት? የኔ ሁልጊዜ የምከራከረው እንደዚህ፣ ራሳችሁ ናችሁ መሸጥ ያለባችሁ። በ30,000 ብርና በ100,000 ብር የተጀመረ ቢዝነስ small scale እኮ ነው ስሙ ራሱ እንደሚያወራው። Small scale ቀጥታ ከ customer ኡ ጋር ነው መገናኘት ያለብሽ። እንኳን በ small scale ጀምረሽ አሁን ላይ ትልልቅ company ዎች ለምንድን ነው በ agent ኦች የሚያሸጡት? ቀጥታ ለተረካቢው መርካቶ ሳይገባ አይደል በየሱቁ እየሄዱ ያከፋፍላሉ። ለምን ይመስልሻል? በመካከል ያለውን ትርፉን ለመቀነስ ነው። ስለዚህ እኔ ቤቴ 10 ብር አንድ ሻማ አምርቼ 9 ብርና 10 ብር cost አድርጎኝ መርካቶ ሄጄ እንዴት ነው በ8 ብር ማስረክበው? ራሴ ነኝ 15 ብር የሚሸጥ ከሆነ የትርፉ ተጠቃሚ መሆን ያለብኝ። Sales እኔ ነኝ፣ አምራች እኔ ነኝ መሆን ያለብኝ። ካልሆነ ከባድ ነው የሚሆነው። ሰዎች ጋር ያለ ይሄ የ understanding ችግር አለ። ስለዚህ የሚረከብ ሰው የለም፣ ከስር ያለው ይሄ ቢዝነስ አያዋጣም። ባያዋጣ ኖሮ exist አያደርግም። ቢዝነስ እንዲያዋጣ የምታደርጊው አንቺ ነሽ። Market ኡ እኮ ሲጨምር ዋጋ ትጨምሪያለሽ። ተረዳሽ? ፍላጎት አይቀንስ እንጂ፣ demand አይቀንስ እንጂ፣ demand ከቀነሰ በሌላ መልኩ መምጣት ትችያለሽ። የጌጣጌጥ ሻማዎች ምናምን እኔ example አድርጌ ነው። አሁን ላይ recommend አላደርግም። እኔ ሰው በዚህ ልክ understand ስለማያደርግ ነገሩን እኔ ገንዘቡን ያስቀመጠውን invest እንዲያደርግ አልፈልግም። Resell እንዲያደርግ ነው። በቃ የሆነ ነገር ገዝቶ actively ገንዘቡ እንዲያገላብጥ ነው የምፈልገው። ማሽን ገዝቶ እንዲቀመጥ recommend አላደርግም ማንንም ጀማሪ ማለት ነው። ስለ ቢዝነሱ እወቁ መጀመሪያ። ምንድነው የሚባለው ይሄ አጃክስ ከማምረታችሁ በፊት አጃክስ ከመርካቶ አምጥታችሁ ሽጡት። ከዛ ቢዝነሱ by default push አድርጎ ያስመረታችሁ ነው። ስለ ትርፉ ስታስቢ ባመርተው እኮ ከዚህ በላይ ማትረፍ እችላለሁ ብለሽ ስታስቢ ግዢ፣ ማሽን ስሪ። ካልሆነ ግን 300,000 ብር፣ 500,000 ብር፣ 1 ሚሊዮን ብር ስላለሽ ማሽን ገዝተሽ idle ነው የሚሆነው። ካልሆነ ከዛ ቢዝነሱ አያዋጣም ከስር ያለው ምናምን ብሎ እንትን ያሉ እና እዛች ጋር ያለች ክፍተት አለች። እንደ ቢዝነስ አማካሪ የሚያማክሩ አሉ office ከፍተው ምናምን። እና እዛ ጋ እኔም ሰለባ ስለነበርኩኝ ያችን ክፍተት ለመሸፈን ነው ወደ ቲክቶኩም የመጣሁት። በተቻለኝ አቅም እንግዲህ አወራለው እንግዲህ።
Yes, so በጣም ብዙ knowledge ነው እዚህ ጋር እኔ ራሱ ስወስድ የነበረው። እና በጣም ስለ ቢዝነስ ያለሽ አመለካከትም እውቀትም ምናምን በጣም በጣም የሚገርም ነው። እና ያኔ ድሮ የነበረችው ዶክተር ለመሆን የምትለፋው የነበረው፣ የምታጠናው፣ በጣም የምትደክመው የነበረው ኤደን እንደዚህ አይነት ቦታ ደርሳለሁ ብላ ታስብ ነበረ?
እኔ አሁን አንዳንዴ character ኣችንን አለማወቅ አለ አደለ? እኔ ቤት ስትሄጂ ስቆፍር እንትን ስል ታገኝ ትቻለሽ። በቃ ይሄ የኔ character ነው። ብዙ አይነት ስራዎችን ሞክሬያለሁ። ስራዎችን ስልሽ break ሲሆን ምናምን ጫማ ሰራ ነበር። ይሄ በጁቴ ያለ አደለ? So አክስቴ የሆነ ቀን 700 ብር ትልቅ ብር ነበር። ጁቴ ቃጫ ጫማ አለ አይደል? ከዱባይ ነው የሚመጣውና 700 ብር ገዛች ሲባል ሳይ worth አያደርግም ጫማው። እንዴ እኔ መስራት ብችል ምናምን ብዬ glue gun አለ ገዝቼ፣ ቃጫ ገዝቼ ምናምን የተለያዩ፣ አሁን እንደውም ብዙ ሰዎች social media ላይ ይሰራሉ እና ያኔ ብዙም awareness ኡ ቲክቶክ የሚባል እኔ ግቢ ገብቼ ነው፣ ከኮሮና በኋላ ነው more viral የሆነ አደለ? አይታወቅም። እና እሰራ ነበር፣ በቃጫ ጫማ ሰራለው፣ ቦርሳ ቢሰራ በቃ fashion trend የሆኑ ማድረግ እችላለሁ። ሰዎችን ሰብስቤ ማሰራት እችላለሁ እላለሁ። አንድ ነገር ማድረግ እችላለሁ። እስካደርግ ግን እሰራ ነበር። ያኔ ገንዘብ ያው freely አታገኝማ። ስሸለም ቤት ውስጥ ደግሞ የሆነ ስትንቀሳቀሽ አባቴ ሲሸልመኝ ምናምን ያችን የሆነ ነገር ነው የምገዛባት። Maybe ቀለም ልገዛ እችላለሁ፣ ክር ልገዛ እችላለሁ። ከዛ ደግሞ string art ሰራለሁ። String art፣ ብዙ string art ኦች ደስ ይለኛል እና ደረድራለሁ እንደዚህ ቤት ውስጥ እዛው ሶፋ ላይ ደርድሬ ምናምን አባቴ መቶ ሲያዩ ደስ ይለኛል። ከዛ በቃ የኔ ልጅ የሰራችው፣ መጀመሪያ እኮ support አያደርጉሽም። አንቺ መማር ነው ያለብሽ ይባላል። አንቺ መማር ነው ያለብሽ። እጅ ስራ ሰራ ነበር by the way። አሁን ልብስ ይሄ top ኦችን ምናምን እንትን ሲሉ እጅ ስራ ቁጭ ብዬ ስሰራ no እማ አንቺ መማር ነው ያለብሽ፣ ማጥናት ነው ያለብሽ። እንዴ ክረምት እኮ ነው ሲሉኝ ቁጭ ብዬ ተደብቄ አለቅስ ነበር። ለምን በቃ እኔ እኮ ማድረግ እችላለሁ ብዬ አለቅስ ነበር። ግን result ኡን ሲያዩት appreciate ያደርጋሉ። ልጄ የሰራችው ብሎ አባቴ አምጥቶ ያሳያል። String art ኦችን ቶሚ በቃ ብዙ አሉ። ብቻ ጊዜው ረጅም ነውና ያሳያቸዋል። So አሁን ስረዳ ምንድን ነው ሰዎች process ኡ ላይ አይደለም የሚያጨበጭቡልሽ፣ እንኳን ሰዎች ቤተሰቦች፣ result ኡን ግን ስታሳያቸው appreciate ማድረግ ይጀምራሉ። ስለዚህ process ላይ ከእግዚአብሔር ጋር አንቺ ብቻሽን እያለቀሽም እየተነሳሽም መጀመር አለብሽ። እና ከድሮ ጀምሮ mindset ኤ እንደዛ ነው። መንገድ ላይ አሁን መገናኛ አካባቢ ቁጭ ብለው መሶብ ምናምን የሚሰፉ ሰዎች አሉና አያቸዋለሁ። ምና እነዚህን ሰብስቤ የሆነ ነገር ባደርግ፣ አይሽ ሙያ እኮ ነው።
ይሄ መሶብ ምንድን ነው የሚባለው፣ ጥልፍ ምናምን የሚሰሩ አሉ እናቶች፣ ብቻ እየለመኑ ይሰራሉ። እሽ ሙያ ያላቸው፣ እነሱን ቅርጽ የሚያስይዛቸው ሰው ያስፈልጋል። እና እንደዚህ አይነት አመለካከት ነው ያለኝ። ዶክተር መሆን ብፈልግም ግን እንደዚህ አይነት አመለካከት ነበር ያለኝ። ዶክተር አሁን ለምሳሌ መምህራኖቼ እኮ "No, no, no, ኤደን physician ነው መሆን ያለባት"፣ ፊዚክስ አስተማሪዎች ማለት physician፣ "No, no, እሷ chemist ነው መሆን ያለባት"፣ history ላይ ደግሞ ጎበዝ ስትሆኚ ዶም እሷ እንደዚህ ምና፣ "No, no, no, እሷ ዶክተር ነው መሆን።" ያንቺን እንትን determine የሚያደርገው ሁኔታው ነው። ያኔ በቃ ታጥሬ በቃ ዶክተር፣ የጎበዝ ተማሪ መጨረሻው ዶክተር ነበር። እኔ አሁን ላይ ያለችው ኤደን ብሆን "No, እኔ እንደዚህ ነው መሆን የምፈልገው" ብዬ እዛ ጋር ማስቆም ብችል ደስ ይለኝ ነበር። እ? ስለዚህ የእኔም paradigm ነው የሚባለው፣ የኔ እቺ ኤደን አለች፣ የተሞላችው ኤደን አለች፣ በቃ ኃይለኛ ናት ስትባል ታሸንፋለች፣ እንዲህ ዶክተር ነው የምትሆነው፣ በቃ specific አድርጋ የምታየው ኤደን አለች። እሷን ኤደን አሁን ላይ አሁን ያለው ማንነቴ "No, እንደዚህ አይደለም፣ እኔ የምፈልገው ይሄንን ነው፣ እንዲህ ማድረግ ነው የምፈልገው። ለምን እንትን አይሆንም? ቲያትር ለምን አይሆንም?" አሳንሼው አይደለም፣ ግን በፈለግኩት stream "No, no, no, እኔ ነጋዴ ነው መሆን ያለብኝ፣ እኔ እንደዚህ ነው መሆን ያለብኝ" ብዬ decide ማድረግ ብችል ኖሮ ጥሩ ነበር። ግን ከዚህ በኋላ ላለው generation እድል ቢሰጠው ወይም ራሱ ቢጠርግ ከእግዚአብሔር ጋር ማለት ነው። እኔ እንዲስልሽ ያው የሰው ልጅ ብቻው ምንም ማድረግ አይችልም አይደለ? ራሱ ቢጠርግ፣ መሆን የሚፈልገውን ነገር ቤተሰብ እያገዘው፣ አካባቢ አስተማሪዎቹ እያገዙት፣ እያበረታቱት ቢፈቅዱለት። ይህ እኮ መፈቀድ ነው እንጂ እንትን አይደለም። በራስሽ እንትን ኤደን ነኝ አይደል? በእኔ ጭንቅላት፣ በእኔ ስጋ፣ በእኔ ሰውነት ሰው ነው የሚያዘው። ሁኚ የተባልሽውን ነው የምትሆኙ። አናውቀውም፣ ግን እኔ የፈቀድኩ ነው የሚመስለኝ። ሰው ቢፈቀድልን እላለሁ እንጂ ነበረች active ነበርኩኝ ልጅ ሆኜ። እንደውም አሁን ቀዝቅሻል እና አነሳለንና ወንድሜ ያለ ታናሽ እንዲ "አንቺ ምንድን ነው ማትይዡ?" ይለኛል። ስዕል ስስል ታገኘኝ ትችላለሽ። ከሰዓት ስትመጪ ከቤት መውጣት ብዙ አያስደስተኝም እና ቀለም ገብዝ እንትን ሸራ ወጥሬ ዝም ብዬ ስዕል ስላለው ለምን አልችልም ማለት አልፈልግም። የሆነ ነገር እሞክራለሁ እና "አንቺ ግን ምንድን ነው ማትይዡ?" ይለኛል። አሁን ዛሬ ላይ ደግሞ አሁንም አለ ታናሽ ወንድሜ አብሮኝ ነው እና "አንቺ ወደፊት ምጽፊ ብዙ ታሪክ አለሽ" ይለኛል። ይሄ አሁን ይሄ ታሪክ ሆኖ አይደለም፣ ወደፊት ገና የሆነ ተረዳሽኝ አይደለ? Achieve ማድረግ ህልሜን መኖር ስጀምር፣ በደንብ በደንብ ስኬታማ ስሆን ብዙ ማስተማር እፈልጋለሁ።
በጣም ብዙ ነገር ነው የተማርኩት ኤደን። አንቺም ጊዜሽን ሰተሽ እዚህ ፖድካስት ላይ ቀርበሽ ያሳለፍሽውን ነገር፣ የተማርሽውን፣ ያወቅሽውን እንዳለ share ስላደረግሽ ከልብ ነው ማመሰግነው። ይህንን የሚመለከቱ ፖድካስት ብዙ ነገር እንደተማሩ እርግጠኛ ነኝ እና በጣም አመሰግናለሁ። በዚህም ላይ ደግሞ የመጨረሻ መልእክት ካለሽ ማስተላለፍ የምትፈልጊው ይቻላል።
ማስተላለፍ የምፈልገው ነገር እንተጋገዝ ነው። Support አድርጉኝ። Social media ላይ በነገራችን ላይ እንዲህ more life ኡን የሚያሳይ ሰው ምናምን ነው support የሚደረገው፣ appreciate የሚደረገው እና support እንደራረግ። ሌሎችም ልጆች ስላሉ እነሱንም support እናድርጋቸው። በተቻለን አቅም ይሄ gap ኡን fill እናድርገው፣ እንሙላው። ማለት ለችግሮች መፍትሄ የምንሆነው እኔና አንቺ ነን። ሌሎችም ሰዎች አሉ በደንብ አቅም ያላቸው፣ ሰው የሚፈልጉ እና ብዙ አቅም ያላቸው፣ energy ያላቸው ወጣቶች አሉ እና support እንደራረግ፣ positive ሆነን እንረዳዳ ነው እኔ የምለው። ከዛ በዘለለ ቤተሰቦቼን በደንብ በጣም አመሰግናለሁ። ጓደኞቼን፣ በዙሪያዬ ያሉትን ሰዎች በሙሉ አመሰግናለሁ። አዎ፣ ያው የእነሱ መኖር እኔንም ስለሚያኖረኝ እና የቲክቶክ ቤተሰቦቼን፣ የኢንስታግራም ቤተሰቦቼን፣ እንግዲህ ደግሞ የስራ ሀሳቦች የሚፈልጉ ካሉ የኔን page follow አድርገው እዛ ላይም አብረን እየተነጋገርን፣ more ክፍት ነው የኔ እንትና፣ እየተወያየን ብዙ ቪዲዮችን make ማድረግ እንችላለን። ሰው የሚተርፉ ስራዎችን መስራት እንችላለን። እስካሁን ኤደን ሶሉሽንም open ነው። የተለያዩ ማሽነሪዎችን ማስመጣት የሚፈልጉ ሰዎች፣ እቃዎችን፣ ብቻ ችግር አለ አደለ ነው ተብሎ የሚታሰቡ ነገሮች ላይ አብረው መስራት የሚፈልጉ፣ ለሌሎች መስራት የሚፈልጉ ብዙ ሰዎች ስላሉ ለእነሱም በራችን ክፍት ነው። ለዚህ ኢንስታግራም ላይ ምንም ላይ ሊያገኙኝ ይችላሉ።
Perfect, amazing, thank you.
በዳዊት ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ። ከዚህ ውስጥ የአንድ ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ ነፃ ስልጠና አለ በዳዊት ድሪምስ አማካኝነት የሚሰጥ። እሱንም በድርጅታችን መታችሁ መሰልጠን ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችንን አንርሳ።
እናመሰግናለን።